እንደምን አላችሁ? እንደምን አላችሁ? እንኳን ደስ አላችሁ። ዛሬ ለእኛ ታላቅ ታላቅ ቀን ነው። ዓመት ሙሉ ስናፍቀው የነበረው ቀን ነው እና ቆንጆ ውሎ ይኖረናል። አብሮኝ ከኔ ጋር በ Key Housing አመራርነት እንዲሁም በ advisor ነት የሚገኙት ባልደረቦቼ አብረውኝ ንግግር ስለሚያደርጉ እነሱንም ወደ መድረክ እጠራለሁ ማለት ነው። አቶ ተስፋዬ መጥተዋል። አቶ ብርሃኑ፣ ጠበቃችን አቶ ብርሃኑ፣ እንዲሁም አማረ ከፍ ያለው የቦርድ ጸሐፊያችን፣ እንዲሁም አቶ ሚካኤል chief architect ኣችን ወደ መድረክ ባኮት። ለሰዓቱ ስለታገሳችሁን እጅግ በጣም እናመሰግናለን። እንግዲህ የመንግስት ኃላፊዎች፣ አጋር ባንኮች፣ የ CBE፣ የዘመንና የቡና ባንክ ተወካዮች እና የኢንሹራንስ ኩባንያ ተወካዮች፣ የአጋር አልሚዎች፣ የዲዛይን እና የኮንስትራክሽን አማካሪዎች እና ተወካዮች፣ የአጋር እና ተባባሪ ድርጅቶች፣ የኪ እድለኞችና ተመዝጋቢዎች፣ ክቡራትና ክቡራን እንኳን ደህና መጣችሁ፣ እንኳን አደረሳችሁ፣ እንኳን ደስ አለን። ይሄ ለእኛ እቺ ቀን ለ Key Housing በጣም የናፈቅናት ቀን ነበረች። አንድ ዓመት የዘገየ ቀን ነው። ይሄ ዝግጅት ከአንድ ዓመት በፊት መካሄድ የነበረበት ነው። የዛሬ አንድ ዓመት ይህን ዝግጅት ማድረግ ነበረብን። በእቅድና በፍላጎት ስንሰራበት የነበረው፣ ስንነሳም ስንገልጽ የነበረው እንደዚህ አይነት ዝግጅቶች ቶሎ ቶሎ እያደረግን ውጤት የማምጣት ሂደት ነው። እንግዲህ ኪ በአሁኑ ሰዓት ይህ ቃል በተግባር በሚል እንግዲህ ሁኔታ ነው እዚህ የምንገኘው። ቃላችንን እያከበርን መሆኑን ሌላ አዳራሽ ላይ ከምንገናኝ የተለመደው እስከዛሬ ላለፉት 12 ወራት ልዩ ልዩ አዳራሽ ላይ መገኘት ነበራል። የተገናኘ ነው። የሆቴል ልዩ ልዩ ሆቴል አዳራሾች ተገናኝተናል። ግን የናፈቀን ለእኛም ብርቅ ስለሆነ እንደዚህ አይነት ይህንን ከ construction ኑ ጋር site ጋር እናደርጋለን ስል የነበረው በየአመቱና በየ site ኡ ላይ እንደዚህ የምናደርግ አይመስለኝም። ያው የመጀመሪያ ልጅ ለመጀመሪያ እንትን እንደመሆኑ መጠን ይህን ዝግጅት ዛሬ አዘጋጅተናል። ከዚህ በኋላ ግን በርካታ site ኦች ስለሚኖሩ ያው እንደዚህ በዚያ ድግስ ሳይሆን በ normal process ያልፋል። 12 ወር አስቸጋሪ ወር ነበር ለእኛ። ማለትም የእሳት አደጋ ስራ ስንሰራ ነበር። የእሳት አደጋ ስራ ማለት ምንድን ነው? ለእናንተ አብዛኞቹ እዚህ ያላችሁት አንደኛ ተመዝጋቢዎች ትመስሉኛላችሁ። እስቲ አንደኛ ማን ማን እንዳለ ለማወቅ አንደኛ ተመዝጋቢ እስቲ እጃችሁን አንዴ ልየው ባካችሁ። በጣም ቆንጆ። እሺ፣ ሁለተኛ ተመዝጋቢ በበቂ ያለው። እሺ፣ ሶስተኛ እንዴ? ኧረ ገና። እሺ፣ እንግዲህ አንደኛ ተመዝጋቢዎች አመት ሆኖታል። ታህሳስ ላይ ነው ዕጣ ያወጣነው የነበረው። መተን ስናውጀው ድርጅታችን ስናስተዋውቅ የኪን ምንነት ለመግለጽ ሞክረን ነበር። አመቱን ሙሉ የተወሰነ misunderstanding ስለነበር ኪን ለማስረዳት፣ ኪን ደጋግመን ደጋግመን ለማስረዳት፣ ባገኘነው መድረክ ሁላ ለማስረዳት ስንሞክር ነበር። ዛሬም እሱን ሳናደርግ ከዚህ መድረክ አንወርድም። በጣም important ነው። እዚህ ያላችሁት እንዳለ ዛሬ ቃል በተግባር አይታችሁ በደንብ የእናንተ ያዋጣችሁት ከእናንተ የተሰበሰበው ገንዘብ የወጣበትን ህንፃ፣ ከዚህ በፊት እኮ ህንፃዎችም ተገንብተዋል፣ ህንፃዎች ተገዝተዋል አይደል? ወደ 60 ቤቶች ተገዝተዋል ለመጀመሪያ እድለኞች አይደል? እሱን በእንደዚህ ደረጃ ልዩ ልዩ ቦታ ነበር እነሱ site ኦቹ ማለት ነው። አሁን ግን ይሄኛው እንደተባለው 150 ሳይሆን ወደ 160 ቤት ነው ይሄ ህንፃ ማለት ነው። በአንድ floor 10 ቤት ነው ያለው፣ 16 ፎቅ ነው። ይሄ ፎቅ ሙሉ ሙሉ ገዝተነዋል፣ structure ኡ ማለት ነው። ግን ከዛ በፊት ግን አመቱ ሙሉ ምንድን ነው የተካሄደብን? በዋናነት እናንተ ከገባችሁ በኋላ እናንተ የገባችሁበትን confidence እንዲኖራችሁ፣ እኛንም ዋስትና እንዲኖረን፣ የበጎ አፈጻጸም ዋስትና እንዲኖረን አድርገን ነበር። ያ ደግሞ እናንተ እኛን እንድታምኑን፣ እናንተ process ኡ ላይ ከዚህ ቀደም የነበሩት በርካታ ሂደቶች ነበሩ።
በሪል ስቴት ዙሪያ፣ በቤት ዙሪያ ብዙ ቃል ተገብቶ ብዙ ሂደት፣ አስቸጋሪ ሂደት ስለታለፈ ኢንዱስትሪ ውስጥ እናንተ confidence እንዲኖራችሁ ብለን ነው እንግዲህ የበጎ አፈጻጸም ዋስትና እንዲኖረው ያደረግነው እንጂ ከመጀመሪያውም እኮ በኋላ ላይ እንደተረዳነው በብሔራዊ ባንክ በደንብ እንዳስረዳንና እርምጃ እንደወሰደው በጎ አፈጻጸም ዋስትና ውስጥ ከስሙ በጎ አፈጻጸም ሆኖ ውስጡ ግን የ financial security ያካተተ ነበር የተሰጠን የነበረው። ያንን እኛ እናንተን confidence እንዳላችሁ ለእኛም በዋናነት ደግሞ በግሌ ደግሞ እንደ ግሩም እኔ ህዝብ ፊት መጥቼ እንደዚህ አይነት አነስተኛና መካከለኛ ገቢ ያላቸውን በአሁን ሰዓት በሌላ መድረክ ምንም መፍትሄ በግል ኢንዱስትሪም ሆነ በአጠቃላይ ኢትዮጵያ ላይ መፍትሄ የሌለውን እያገኘ ያልሆነውን ስብስብ መፍትሄ እንሁንለት ብለን ለእናንተ ቀላል ነው፣ መፈክራችን ቀላል ነው፣ ለእኛ አይደለም። Key ቀላል ነው፣ ለእናንተ ነው ቀላል፣ ለእኛ ቀላል አይደለም። ይሄ በደንብ መሰመር አለበት። ምኑም ቀላል አይደለም። ቀላል ያልሆነበትም በደንብ እሄድበታለሁ እና ይሄንን 12 ወር ልክ የእናንተ ገንዘብ እንደተሰበሰበ ገንዘባችሁ ባንክ ውስጥ መቀመጥ፣ ባንክ ውስጥ ሲቀመጥ ወለድ የለውም። ወለድ የሌለው ገንዘብ ደግሞ የእናንተ ገንዘብ ምን ላይ መዋል አለበት? የተሰባሰባችሁትም እዚህ የመጣችሁትም ዛሬም በዚህ ቅዳሜ ከሰዓት የተገናኘ ነው እቤት ባለቤት ለመሆን ነው አይደል? ገንዘባችሁ ተሰብስቦ በተራ በተራ ቤት ባለቤት እንድትሆኑ ነው። ስለዚህ ገንዘባችሁ መሆን ያለበት ምን ላይ ነው? ገንዘብ ባንክ ውስጥ እንዲቀመጥ አይደለም፣ ቤት እንዲገዛ ነው። ህንፃ እንዲገዛና በተረኛ በተራ በተራ ቤት ባለቤት እንድትሆኑ ነው አይደል? 12 ወር ሙሉ ያን ማድረግ ያልቻልንበት ሁኔታ ነበር። ድርጅቶች አልጠቅስም፣ ስም አልጠቅስም፣ ግን ታሪኩን ታውቁታላችሁ። ዋናው እንድትረዱት እንፈልገው ይሄንን የዛሬዋን ቀን እንኳን አደረሳችሁ እንኳን ለዚህ ያደረሰን ስል የ12 ወር በፊት መከናወን የነበረበት የቀጣይ እድለኞቹን እድል ከሰጠን በኋላ፣ የመጀመሪያ እድለኞቹን እድል ከሰጠን በኋላ ቀጣይ እድለኞቹን እንዳለ እንደዚሁ በተራ በተራ ህንፃ እየገዛን ምን መሄድ ያለበትን እንዲሄድ ነበር እቅዱ። ግን ያ በልዩ ልዩ ምክንያት፣ በምታውቁት ምክንያት፣ በባንክ ምክንያት ችግሩ ቀጠለ። በዛ ሰዓት ላይ እናንተን ወጥተን እኛ አልተናገርንም። ችግር የሚሆን ደብዳቤ በደረሰ ቁጥር እናንተ ጋር አንደርስም። ሰው አመራር ነን፣ አማካሪ አለን። እኛም ይሄን ነገር እንዴት መፍትሄ የምንሰጠው፣ የተሻለ እንዴት ነው የሚሆነው እንጂ ብዙ challenge ኦች expect ያደረግናቸው በርካታ challenge ኦች ነበሩ። ግን ከአጠገባችን ካሉት ደግሞ ችግሩ ይመጣል ብለን አልጠበቅንም፣ እውነቱን እናገር ከተባለ ማለት ነው። ስለዚህ ገንዘባችን በአጠቃላይ ምንም ነገር መንቀሳቀስ በማይችልበት ሁኔታ አጀንዳዎች፣ በርካታ አጀንዳዎች ከስር ከስሩ የእናንተ ትኩረት የዛኔ information ስለሌላችሁ ትክክል ናችሁ። እጣ መቼ ነው የሚወጣው? ቀጣይ እጣው 6 ወር ይከበር፣ በአመት ሁለት ይከበር የሚል ግፊት፣ ያ ግፊት እየመጣ ግን ገንዘቡን እኛ መንካት በማንችልበት ሁኔታ ነበር ማለት ነው። ስለዚህ እኛ እንደ መፍትሄ የያዝነው ውስጥ ለውስጥ በሽምግልና እንዲያልቅ፣ የመንግስት አካላት እንዲሳተፉበት ማድረግ፣ ይሄ ነገር ወደ ክስ ወደ ፍርድ ከሄደ፣ ወደ ክስ ከሄደ ነገሩ ይራዘማል። ነገሩ ስለሚራዘም ክስ ላይ ደግሞ አስቸጋሪ ነው። እንደ መቼ እንደሚያልቅ ስለማይታወቅ የዛሬዋን ቀን ራሱ በዚህ ላናያት እንችል ነበር ማለት ነው። ስለዚህ እኛ በጣም በትዕግስት ያላንኳኳንበት በር የለም። እባካችሁ ተው፣ ትክክል አይደለም፣ መንፈሱን ተረዱት፣ ይሄንን ስብስብ በመፍትሄ ደረጃ ይዘን የመጣነውን አታጨልሙበት። ይሄ ነገር ቢከስር ተስፋ ያደረገው ከዚህ በኋላ ራሱ በሺዎች በሚሊዮኖች ተስፋ ሊያደርጉበት የሚችል ድርጅትን በዚሁ በእንጭጩ እንዲቀር አታድርጉት። ትክክል አይደለም፣ ህገወጥ ነው። እግዚአብሔር ይመስገን እኛ በዛ ሰዓት ላይ እንደዛም ሆኖ ተስፋ የሚሰጡን ጉዳዮች ስለነበሩ ገንዘቡ እጃችን ባይገባም ተስፋ ስለነበረን እጣ ጳጉሜ 5 እና ጥቅምት 16 እጣ አውጥተናል። እጣ ካወጣን በኋላ ከዛሬ ዛሬ ከዛሬ ዛሬ ሲባል ተራዝሞ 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 እግዚአብሔር ይመስገን በሰላም ገንዘባችን ወደ ዘመን ባንክ ገባ ማለት ነው። እና ከዛ በኋላ ነው እንግዲህ ወደ ግዢ የተመጣው ማለት ነው። የዛ ሂደት ላይ ግን ያወቅነው ያደረግነው ነገር በጣም የጠቀመን እንደ ተቋም ወደፊት የሚጠቅመን ነገር ምን መሰላችሁ? እኛ ብዙ ባለሙያተኞች አማክረናል፣ ብዙ ቢሮዎች አንኳኩተናል።
ነገር ግን የ advisory board መቋቋም አለበት። ይሄንን በብልሃት ለማለፍ ተሞክሮ ያላቸውን፣ በርካታ responsibility፣ ብዙ ዓመታት ኢትዮጵያን ራሱ አገልግለው የሚያውቁ ስመጥር የሆኑ ትላልቅ ሰዎች ማካተት አለብን። በእኛ ብቻ መሆን የለበትም። እኛ በጣም ደክመናል፣ ለፍተናል። አስራ ስንት ወር ሙሉ የእሳት አደጋ ስብሰባው ላይ እንደው ቀርጸን ብናሳያችሁ ከምሬ ነው በደንብ ትረዱን ነበር፣ መንፈሱ ትረዱት ነበር የነበረው ማለት ነው። Advisory board ላይ እንግዲህ እግዚአብሔር ይመስገን እነሱ ካስገባን በኋላ ነው ራሱ መፍትሄ ማግኘት የጀመርነው። ይሄ ነገር ህጋዊ መፍትሄ ማግኘት የጀመርነው። ሌላው advise እንግዲህ ሌላው ችግር የኢንሹራንሱ ችግር ምንም ያልጠበቅነው ትልቅ ዱብዳ ነው ለኛ። ልክ ለኪ አመራር ይሄ ነገር በሰላም እንትን እንደያዝ ነው በበጎ እንደወሰድ ነው አድርጎ የሚነገር አለ። ትክክል አይደለም። ዋናው እናንተ እመኑን፣ እኔን ስለማታውቁኝ ድርጅቱ ስለማታውቁት at least ገንዘባችሁ የምታዋጡት ቤት እስከምታገኙ ድረስ የምታዋጡት ገንዘብ ዋስትና እንዲኖረው በዛ confidence ኑና በሂደት በተግባር እኮ ያው ላይ አያስፈልግም። በተግባር እንደዚህ አይነት ህንፃ በሺዎች ቤት ባለቤት እየሆኑ ሲመጡ እኮ ዋስትና አያስፈልግም፣ መተማመን ይኖራል። ያቺ ግን መተማመን እስከምትገነባ ድረስ ዋስትና ያስፈልጋል በማለት ነው እንግዲህ በጎ አፈጻጸም ዋስትና ገና ኪን ስንመሰርት እናካትበት እዚህ ሞዴል ላይ ብለን ያካተት ነው ማለት ነው። ያ እንደማይሆን ውስጡ የተካተተው በ2004 የተከለከለ ውስጡ የተካተተው content ማለት ነው። በጎ አፈጻጸም ዋስትና እኮ አይደለም። በጎ አፈጻጸም ዋስትና አሁንም አለ፣ ይቻላል። ውስጡ የተካተተው ግን በጎ አፈጻጸም ዋስትና ሲሆን financial guarantee የሚባል 2004 ላይ በኢትዮጵያ ሕግ የተከለከለ መሆኑን ከብሔራዊ ባንክ እርምጃ መውሰዳቸውን ስንሰማ እኛ ምንድነው እሺ ውስጡ የተካተተችው ነው ችግሯ እንጂ ሌላ እንዴት እናገኝ ብለን በጣም ደፋ ቀና ስንል ነበር። መጀመሪያም የተፈረመው እኛ ፍላጎታችን ይሄ ራሱን ኢንሹራንስ ማግኘት ነው። ራሱ ኢንሹራንሱን በጎ አፈጻጸም ዋስትናን በሌላ ኢንሹራንስ በሌላ ተቋም ትክክለኛውን ሕጉ በሚፈቅደው ደረጃ እንዲያደርግልን መጣር ነው ያለብን። ያላኳኳ ነው በር የለም። እና የእኛ risk እንግዲህ ኢንሹራንስ ማለት risk management ነው አይደል? ይሄንን business model ሊሸከም የሚችል፣ risk ኡን መውሰድ የሚችል ተቋም እንደሌለ ተረዳን እዚህ ሀገር ማለት ነው። ስለዚህ ቀጣይ ስለ ኢንሹራንሱ አሁን ያለውን ኢንሹራንስ ዙሪያ አሁን በዚህ ሂደት ላይ የተረዳነው ምንድን ነው? በጎ አፈጻጸም ዋስትና በኋላ መሰረታዊ ኢንሹራንሶች እንደሚያስፈልጉ ተረዳን። ለኪ formula business plan ሁሉ ሰው ባለቤት ሆኖ በሰላም በእቅዳችን ደረጃ እንድናጠናቅቅ ግዴታ ዋስትና የሚያስፈልጋቸው ሁለት ዋስትናዎች አሉ። እነሱንም ዋስትና አሁን ወደ መድረክ መጋበዛቸው እኔ እየተመላለስኩ እየጋበዝኩ እመለሳለሁና ስለዚህ ዋስትና ብቻ መጀመሪያ ትንሽ እንዲገልጹልን፣ አጠር አድርገው እንዲገልጹልን እንግዲህ የቀድሞ የመድን ኢትዮጵያ ፕሬዚደንት የነበሩ አሁን የ advisory board አባል የሆኑ አቶ ተስፋዬ አለሙ ይገኛሉ። እሳቸው ስለዚህ አሁን እየተወሰደ ያለውን በአሁን ሰዓት እየተገበርን ያለውን የኢንሹራንስ ዙሪያ አጠር አድርገው ያቀርቡልንና ተመልሼ እመጣለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ።
እሺ፣ በመጀመሪያ እንኳን ደህና መጣችሁ ማለት እፈልጋለሁ በድጋሚ። ከዚህ በተጨማሪ የ Key Housing Finance Solution management እነዛን አስቸጋሪ ጊዜያቶች አልፎ ከኪ ተመዝጋቢዎች ጋር በመሆን ለዚህ አይነት ፕሮግራም መብቃት በመቻላችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። የ Key Housing Finance Solution ሞዴል አነስተኛና መካከለኛ ገቢ ያላቸውን 100,000 የማህበረሰብ ክፍሎችን የቤት ባለቤት ለማድረግ የሚያስችል ከእቁብ ጋር የሚመሳሰል አገር በቀል ሞዴል ነው። ይህ ሞዴል የተለየና ኪን እና የኪ ተመዝጋቢዎችን ለ30 ዓመታት አቆራኝቶ ያስተሳሰረ ፕሮጀክት ነው። ይህ ቁርኝት በኪና በተመዝጋቢዎች ብቻ ሳይሆን ተመዝጋቢዎችንም እርስ በርሳቸው ያቆራኘ ፕሮጀክት።
የኪ ተመዝጋቢዎች ሁላችሁም እርስ በርሳችሁ አበዳሪዎች፣ ሁላችሁም ደግሞ እርስ በርሳችሁ ተበዳሪዎች ናችሁ። ከዚህ በተጨማሪ ይህ የተለየ ቁርኝት ለረዥም ጊዜ የሚቆይ በመሆኑ ለተለያዩ የአደጋ ስጋቶች የተጋለጠ ነው። በዚህም የተነሳ ነው የኪ ሞዴልን ስኬታማና አስተማማኝ እንዲሆን የኢንሹራንስ ዋና የሞዴሉ አካል የተደረገው። ከነዚህ የአደጋ ስጋቶች ውስጥ ዋና ዋናና ወሳኝ የሆኑ ስጋቶችን ወደ ኢንሹራንስ ኩባንያ በማስተላለፍ ይህንን ትልቅና ለማንኛውም ሰው መሰረታዊ የሆነውን የቤት ፍላጎት በማሟላት ሂደት ውስጥ የሚገጥሙ መሰናክሎችን መቀነስ ይቻላል። ለዚህም ኪ ሃውሲንግ ረዥም ጊዜ የወሰደ ድርድር ከአስተማማኙና ከአንጋፋው የኢትዮጵያ መድን ድርጅት ጋር በማድረግ መስከረም 20 ቀን 2017 ዓ.ም በተፈረመው የመግባቢያ ስምምነት መሰረት ለዚህ ሞዴል ተስማሚ የሆኑትን የህይወትና የንብረት ዋስትናዎች ለመስጠት ስምምነት ተደርሶ ተግባራዊ በመደረግ ላይ ይገኛል። እነዚህ የመድን ዋስትናዎች የቀሪ ዕዳ ማወራረጃ ዋስትና mortgage protection assurance እና የእሳት ቃጠሎና የመብረቅ ዋስትና ከተዛማጅ ጉዳቶች ጋር fire and lightning with allied perils የሚባሉ ናቸው። የቀሪ ዕዳ ማወራረጃ ዋስትናን በተመለከተ ዋስትናው የኪ ተመዝጋቢዎች በሙሉ የሚገቡት ሲሆን ዋስትናው የሚሰጠውም ጠቀሜታ በኪ ተመዝጋቢ ላይ የሞት ወይም ሙሉ ዘላቂ የአካል ጉዳት ሲያጋጥም ሙሉ ቀሪ መዋጮውን የኢትዮጵያ መድን ድርጅት እንዲከፍል በማድረግ የኪ ተመዝጋቢዎችን የቤት ባለቤት ማድረግ ነው። የዋስትናው መጠንና ለዋስትናው የሚከፈለውን አረቦን በተመለከተ በተለያየ ጊዜ communicate ያደረግን ቢሆንም አሁንም መልሰን ለማስታወስ ያህል ባለ አንድ መኝታ የዋስትና መጠኑ 2,879,800፣ ለዚህ የዋስትና መጠን የሚከፈለው ዓመታዊ አረቦን 2416 ብር ከ93 ሳንቲም፣ ባለ ሁለት መኝታ የዋስትናው መጠን 3,889,800፣ ለዋስትናው የሚከፈለው ዓመታዊ አረቦን 3262 ብር ከ84 ሳንቲም፣ ባለ ሶስት መኝታ የዋስትናው መጠን 5,169,800፣ ለዋስትናው በየዓመቱ የሚከፈለው የአረቦን መጠን 4334 ከ88 ነው። የዋስትና መጠኑ የተሰላው እያንዳንዱ ተመዝጋቢ በ30 ዓመታት ውስጥ በሚያዋጣው የካፒታል መዋጮ መሰረት ነው። የቀሪ ዕዳ ማወራረጃ ዋስትና አረቦን በመርህ ደረጃ በአንድ ጊዜ መከፈል ያለበት ቢሆንም ይህ ስብስብ አነስተኛና መካከለኛ ገቢ ያለው ስለሆነና ይህንን መተግበር ከኪ መሰረታዊ መርህ ማለትም አቅም የሌለውን የማህበረሰብ ክፍል በረዥም ጊዜ ክፍያ የቤት ባለቤት ማድረግ ከሚለው መርህ ጋራ የሚጣረስ ነው። ስለዚህ ይህንን ሁኔታ ለኢትዮጵያ መድን ድርጅት በማስረዳት ክፍያው ለ30 ዓመታት እንዲከፋፈል ተደርጓል። የኪ ተመዝጋቢዎችም የየዓመቱን አረቦን በመክፈል የዋስትናው የውል ጊዜ ሳያልቅ ማደስ ይጠበቅባቸዋል። ሁለተኛው የእሳት ቃጠሎና የመብረቅ ዋስትና ከተዛማጅ አደጋዎች ጋር ወይም fire and lightning with allied perils በተመለከተ ቤት በዕጣ የወሰዱ የኪ ተመዝጋቢዎች የቤቱ ብቸኛ ባለቤት የሚሆኑት የሚጠበቅባቸውን መዋጮች በሙሉ በመክፈል እስከዚያው ድረስ ሁሉም ቤቶች የሁሉም የኪ ተመዝጋቢዎች ናቸው። በመሆኑም እነዚህ ቤቶች ላይ በሰው ሰራሽም ሆነ በተፈጥሮ አደጋ ጉዳት ደርሶ የአባላት ንብረት ወድሞ ቀሪ እንዳይሆን እንዲሁም የኪ ሃውሲንግ ሞዴል ለስኬት ሳይበቃ ተሰናክሎ እንዳይቀር የእሳት ቃጠሎና የመብረቅ ዋስትና ከተዛማጅ አደጋዎች ጋር ዋናና የግዴታ ይሆናል። ዋስትናውንም የሚገዙት ከኪ ተመዝጋቢዎች ውስጥ ቤት የደረሳቸው ሲሆኑ ዋስትናው የሚሰጠው ጠቀሜታም በቤቱ ላይ የእሳት ቃጠሎ፣ የመብረቅ፣ የመሬት መንቀጥቀጥና በአድማና በረብሻ ጉዳት ቢደርስ ቤቱን ከአደጋው በፊት ወደ በነበረበት መመለስ ነው። የዋስትናው መጠንና ሊከፈል የሚገባውን አረቦን በተመለከተ ባለ አንድ መኝታ የዋስትናው መጠን 4 ሚሊዮን ብር፣ ለዋስትናው በየዓመቱ የሚከፈለው የአረቦን መጠን 805 ብር፣ ባለ ሁለት መኝታ የዋስትናው መጠን 6 ሚሊዮን ብር፣ ለዋስትናው በየዓመቱ የሚከፈለው የገንዘብ መጠን 1205 ብር፣ ባለ ሶስት መኝታ የዋስትናው መጠን 8 ሚሊዮን ብር፣ ለዋስትናው በየዓመቱ የሚከፈለው የአረቦን መጠን 1605 ብር ይሆናል። የቤቱ የግንባታ ዋጋን በተመለከተ በወቅቱ ባለው የዋጋ መሰረት ከፍና ዝቅ የሚል በመሆኑ ለዋስትናው የሚከፈለውም ገንዘብ እንደ ዋስትናው መጠን ከፍና ዝቅ ሊል ይችላል። ዋስትናው በየዓመቱ የሚታደስ በመሆኑ የውል ጊዜው ሳያልቅ መታደስ ይኖርበታል። በእድሳት ወቅት የዋስትና መጠኑ በወቅቱ የግንባታ ዋጋ መሰረት ማስተካከል ያስፈልጋል። ስለዚህ የኪ ተመዝጋቢዎች እነዚህን ዋስትናዎች በመግዛት ላይ መሆናቸውን እየገለጽኩ ሁላችሁም በኪ ዋና መስሪያ ቤት በግንባር በመቅረብ የዋስትናዎቹ ባለቤት እንድትሆኑ ለማሳሰብ እወዳለሁ። ስላዳመጣችሁኝ አመሰግናለሁ።
እሺ፣ በጣም በጣም እናመሰግናለን። እንግዲህ አሁን የሰማችሁት ኢንሹራንስ ለሞዴሉ important ነው። እንደውም በጎ አፈጻጸም ዋስትና አማራጭ መሆን የሚችል ነው። ይሄኛው አማራጭ አይደለም ለ business model። ለምን በተራ በተራ ነው ቤት ባለቤት የምንሆነው አይደል? አንድ ሰው ቤት ከገባ በኋላ መክፈል ካቃተው የሚቀጥለውን ሰው ነው affect የሚያደርገው፣ ያልገባውን ሰው። እቺ ግን እድሏ ምንድን ነች? አንድ ሰው ችግር አያድርስና ችግር ከገጠመ ምንድን ነው የሚሆነው? ሙሉ የ30 ዓመቱን የሚከፈልለት፣ ኢንሹራንስ የሚከፍልለት። ስለዚህ አብሶ አባወራዎች እንግዲህ ቤት ውስጥ ልጆች ካሉ ችግር ከገጠመው ሙሉ ቤቱ ተከፍሎለት ልጆቹ አይከፍሉም ማለት ነው ለዘላለም አይደል? ቤት ባለቤት ሆኑ ማለት ነው። Business model ኡ ግን በዛ ምክንያት አይጓደልበትም ማለት ነው። አንድ እሱ ነው። ያ በጣም important ነው። ለምን ሁሉ ሰው ወራዊ መክፈሉን፣ ሁሉ ሰው ማዋጣቱን፣ በአግባቡ መደረጉን ለሚቀጥለው እድለኛ በጣም ወሳኝ ስለሆነ ማለት ነው። ቀጣይ ደግሞ አደጋ ሲደርስ፣ አሁን ይሄ ቤት ላይ አያድርስ፣ ከእንደዚህ ደግሞ ገና 10 ሺዎች 100,000 ቤቶች ይኖራሉ። ችግር ከገጠማቸው ምንድን ነው የሚሆነው? እሳት ከገጠማቸው ያው ማን ነው የማን ገንዘብ ነው የሚጎዳው? የሁላችን ነው አይደል? ስለዚህ ያ ደግሞ secure መሆን አለበት ማለት ነው። ይሄ ካልን በኋላ ግን ወሳኝ የሆነውን የሁላችንም የእናንተ ጥያቄ የእኛም ጥያቄ የበጎ አፈጻጸም ዋስትና መነሳቱ እሱ ኢንሹራንስ ይለያል። ከዚያ በጎ አፈጻጸም ዋስትና ቤት እስከምታገኝ እስከሚገኝ ድረስ የሚኖረው መዋጮ ቤት እስከሚገኝ ድረስ ኪ አያድርስና ችግር ቢገጥመው እንዴት ነው ገንዘብ የማገኘው ነው አይደል? ጥያቄ ይሄን እኮ በጎ አፈጻጸም ዋስትና። ይሄን ደግሞ መልስ ለመስጠት የሞከርነው በኢንሹራንስ አማካኝነት ነው። ኢንሹራንስ ብለን ሰጠን፣ ኢንሹራንስ አልሆነም። ኢንሹራንስ ቀጣይ በጣም ሞክረናል። ይሄንን መጠን ይሄንን ኢንሹራንስ ሁለቱ ኢንሹራንስ ብቻ ይዘን ስንመጣ ያ እንደጎደለ እኮ እናውቃለን። ግን የኢትዮጵያ ሕግ ላይ ከሌለ የለም ነው። መፍትሄ ሌላ ምን አለ? በጣም important ነው ለቀጣይ ስራችን። ይሄ ቀጣይ ስራችን ይሄ ብቻ አይደለም። ገና ብዙ ሺህ ሰው ይገባል። እናንተ confidence እንዲኖራችሁ እንፈልጋለን። ይሄንን አስቀድመን እኛም ራሱ ያመጣነውን ሀሳብ በጎ አፈጻጸም ዋስትና እንዲኖረው ያደረግነው እኮ እኛ ነን አይደል? ይሄን ሀሳብ እንዲቀር አንፈልግም። ይሄ ዋስትናው ማለት ነው። ማለት በቀኝ የምትገኙት እንዳለ ቤት ባለቤት ሆናችሁ እየኖራችሁ ገና በግራ ያሉት እየተጠባበቃችሁ ሳለ ኪ ላይ አደጋ ቢደርስ፣ ችግር ቢደርስ ይሄ ስብስብ በቀኝ ያለው ቤት እየኖረ ነው፣ በግራ ያለው ገና እየተጠባበቀ ነው። ያ ደግሞ ገንዘቡን አጣ ማለት ነው። እንዴት ነው እንዳያጣ መሆን ያለበት? ገንዘብ የሚዋጣው ገንዘብ ባንክ ውስጥ ቅድም እንዳልኩት ባንክ ውስጥ መሆኑ ቁጭ ማለቱ ቤት አይሰራም። ቤት ግዴታ ወደ ቤት መዞር አለበት። አብዛኛው ያዋጣችሁት ገንዘብ አሁን ንብረት ላይ ነው፣ ንብረት ላይ እየወጣ ነው አይደል? So ችግር ቢመጣ የዚህ ስብስብ ገንዘብ ይሄ ስብስብ እየኖረበት ነው ማለት ነው አይደል? ገና ከፍሎ አልጨረሰም። ከፍሎ ካልጨረሰ ከፍላችሁ አስቀድሞ መክፈል ይቻላል አይደል? አስቀድማችሁ ከፈላችሁ ከዚህ ጉዳይ ትወጣላችሁ። አስቀድሞ ያልከፈለ ግን የህዝብ ንብረት መሆኑን ያው ዛሬ ባለዕድለኞች በኋላ ዕጣ ስታወጡ 30 ዓመት ጫና ሳይኖርባችሁ የምትከፍሉትን አከፋፈል የአከፋፈል ዘይቤ ነው Key Housing Finance Solution ማለት። እሱን መፍትሄ ይዘን የመጣ ነው። ከፍላችሁ እስከምትጨርሱ ግን በቺ ወርሃዊ የምትከፍሏት፣ በኪራይ መልክ የሚከፈለው እዳችሁ የምትመልሱት እኮ ለቀጣይ ሰው እድል እንዲኖረው ነው አይደል? እስከዛ ድረስ ግን ያ ቤት የእናንተ ሙሉ ሙሉ የእናንተ አይደለም አይደል? በስማችሁ ቢገዛም የፈረማችሁት ኮንትራቱ ላይ እዳ እንዳለባችሁና እዳዎቹን እንዴት እንደምትከፍሉ ተስማምተን ነው አይደል ይሄ ነገር የምንገባው። ስለዚህ ይሄ ንብረት ችግር አያድረስና Key Housing Finance Solution ላይ ችግር ቢመጣ ይሄ ንብረት መመለስ አለበት ማለት ነው አይደል ለህዝቡ። በዚህ ረገድ ይሄንን መፍትሄ ለመስጠት normally እንደው normally ስል ከዚህ ቀደም ብዙ ተቋማት ላይ እኮ እንደዚህ ገጥሞ ያውቃል። ሲገጥም ምንድን ነው የሚሆነው? ፍርድ ቤት ይኬድና ወደ liquidation ሲገባ ይበተናል አይደል ገንዘቡ። ይሄ አስቀድሞ በ2013 የወጣው ህግ ላይ የወጣ አንድ የህግ ማዕቀፍ ይሄንን ጉዳይ መፍትሄ የሚሰጥ፣ ሙሉ ለሙሉ መፍትሄ የሚሰጥ በ liquidation issue ዙሪያ ይሄንን ገለጻ እንዲያደርጉልን ምን እንደሆነ ለእኛ ትልቅ መፍትሄ ብለን ይዘናል። የሰውን ጥያቄ ይመልሳል ብለን ሙሉ ለሙሉ እናምናለን። ችግር ቢገጥም እናንተ የቱ ጋር ሄዳችሁ ነው ገንዘባችሁን የምታገኙት የሚለው ጥያቄ ነው አይደል? Central ጥያቄ ዋና እሷ ነው። በጎ አፈጻጸም ዋስትና እሷ ነው አይደል? እሱ እንዴት ነው የሚለውን ነገር ይህንን እኔ ከምገልጸው የህግ ባለሙያ የ Key chief legal counsel ኣችን ነው አቶ ብርሃኑ ከፍ ያለው አንድ አፍታ አጠር አድርገው እቺ ጉዳይ ላይ ብቻ እንዲናገሩ እድል ልስጥ። አመሰግናለሁ።
አመሰግናለሁ አቶ ግሩም። የኪ ቤተሰቦች በቅድሚያ እንዴት ዋላችሁ? እንኳን አደረሳችሁ። እስካሁን ሲገለጽ የነበረው ድርጅቶች ይቋቋማሉ። ሲቋቋሙና ስራ ሲጀምሩ ጎን ለጎን ችግሮች ይኖራሉ። ችግሮች ሲኖሩ ደግሞ ከችግሮች ጎን ለጎን መፍትሄ ሊኖረው ይገባል እና ቅድም እንደተገለጸው ችግሮች ሲፈጠሩ ለችግሮች መፍትሄ አንዱ ኢንሹራንስ ነው ተብሎ እንደተገለጸ ሁሉ የ liquidation አስተሳሰብም አለ ጎን ለጎን። እንደምታውቁት የ liquidation ሀሳብ አስተሳሰብ የንግድ ኩባንያዎች በዓለም ላይ ከተፈጠሩ ጊዜ ጀምሮ የተመሰረተ አስተሳሰብ ነው። በተለይ የኢንዱስትሪ አብዮት ከተጀመረ ጊዜ ጀምሮ አብሮ ጎን ለጎን እንደተፈጠረ መረጃዎች ያመላክታሉ። በተለይ በ1856 Stock Companies Act ተብሎ የተፈጠረበት ሁኔታ ነበር። በጋራ ገንዘባቸውን ካዋጡ በኋላ fail ቢያደርግ መፍትሄው እንዴት ነው የሚል act ነበር እና ከዛን ጊዜ ጀምሮ እየዳበረ መጥቷል። ከዛም በኋላ በተለያየ ጊዜ በአውሮፓ ሀገሮች ጦርነቶች ሲነሱ የሁለተኛው ዓለም ጦርነት ተያይዞ በቅርቡም የኮቪድን ታስታውሳላችሁ። በመሰረታዊ ደረጃ የአክሲዮን ያዋጡ ግለሰቦች ላይ ኪሳራ ደርሶባቸው ነበር። እንደዚሁም ገንዘብ ጠያቂዎች ላይ ጉዳት ደርሶባቸው ነበር። በዚህ ጉዳት መካከል ግን liquidator የመሰረተ company ግን በተቻለ መጠን ብዙ ኪሳራ ሳይደርስ የመፍትሄ አካል ሆኖ ተጠቃሚ ሲሆኑ እንደነበር ታሪኮች ያሳያሉ። በእኛ ሀገርም በእኛ ንግድ ሕግም ቀደም ሲል በ1952 የወጣው የንግድ ሕግ አለ። በተወሰነ ደረጃ ችግሮች ተከስተው በፍርድ ቤት declare ተደርጎ company ው ፈርሷል ከተባለ በኋላ የሚፈጠር liquidator ነበር የቀድሞው። አሁን ግን በ2013 ልክ በአውሮፓና በመሳሰሉት ባደጉ ሀገሮች የሚከናወነውን ተግባር በማየት እና በማምጣት አንድ ድርጅት ሲቋቋም liquidator ም አብሮ ሊመሰረት ይገባል። ቅድም ሲገለጽ የነበረው ችግሮች ምን ጊዜም አብረው ይመጣሉ። በጣም በርካታ፣ እኔም አብሬ involve አድርጌበታለሁ እና እነኚህ ችግሮች እያደጉ ቢሄዱ ምንድን ነው የሚሆነው? ሌላም ከአቅም በላይ የሆነ ነገር አይከሰትም አይባልም፣ ሊፈጠር ይችላል። ምንድን ነው የሚሆነው ነው ያኔ እንዲህ አይነት ችግር ሲመጣ ወደ liquidator ኡ ወደ ተዘጋጀው አካል ትሄዳላችሁ።
ሰብሰብ ብላችሁ ትጠይቃላችሁ። ቢያንስ ያቺ ያዋጣችኋት ፍራንክ አትቀርም ማለት ነው። Liquidator ኡ ያቺ ያዋጣችኋት ገንዘብ እንዳትቀንስ እንዳትቀር አስተዳደራዊ ስራዎችን ይሰራል። በርካታ ግዴታዎች አሉበት፣ በህግ የተቀመጠ በርካታ ግዴታዎች። እነኛን ግዴታዎች ሲወጣ የእናንተ መብት ያዋጣችሁትን በማግኘት ረገድ ውጤታማ የማድረግ ስራ ይሰራል ማለት ነው እና በጣም በርካታ ዝርዝር ጉዳይ አለ። ስለዚህ የ liquidator መኖር አንድ company dissolve ሲሆን አይደለም፣ ገና ሲመሰረትም ያስፈልገዋል ነው የሚለው ህጉ። ስለዚህ ለኪም እና ለሌሎች የምንመክረው ጎን ለጎን ሊያጠናክሩት ይገባል። ሰዎች አደጋ ሲደርስ ተበታትነው ሰብሳቢ አጥተው በየ group ኡ እየተንቀሳቀሱ ለወጪም ለሌላም ነገር ከሚዳረጉ ወደ ተቋቋመላቸው አካል ሄደው ጥያቄያቸውን ማቅረብ የሚችሉበት እድል መፍጠር ማለት ነው። ስለዚህ ኪን ይሄን አስተሳሰብ መክረነዋል። ጥሩ እይታና ምልከታ አላቸው። ግን እናንተ ቤተሰቦቹ ደግሞ በዚህ መጠን በህግ አግባብ የተደገፈ አካል እንደሆነ እንድታውቁልኝ ለማለት ነው። በአጠቃላይ ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ በጣም እናመሰግናለን። ግልጽ እንዲሆን እኛ ይሄንን እንደ መፍትሄ ከያዝነው በኋላ፣ ማለት ጭላንጭሉን ካገኘን በኋላ በደንብ ማጣራት ነበረብን። ድጋሚ እንደባለፈው በጎ አፈጻጸም ዋስትና ብለን ዘለን አንገባበትም። በደንብ ማጣራት ከኛ ይጠበቃል። ለምን ይሄኛውን ስህተት እንዳይፈጠር፣ ይሄ ለእኛ ይሆናል ወይ፣ ህጉን በደንብ የሚያውቁ ከአቶ ብርሃኑ ጋርም ሌሎችም ተጨማሪም በደንብ ስንመክር ውለናል። ይሄ ግን ግዴታ በእኛ በኩል ስመጥር የሆኑ ተቋም፣ እንግዲህ liquidator ማለት እንግዲህ ሌላ ራሱ ተቋም ራሱ መሆን ይችላል። ስመጥር የሆነ ተቋም selection ላይ ነው የምንገኘው። ያንን ተቋም select አድርገን እንደጨረስን በአጭር ጊዜ ውስጥ እያንዳንዱ ሰው እንዲያውቀው፣ ችግር ከመጣ የት መሄድ እንዳለበት የሚያውቅበትን፣ የሚገዙትን ንብረቶች፣ የተመዘገቡትን አባላቶች እንዳለ የሚያውቅ አካል ማለት ነው። ችግር ካለ የት የቱ ጋር ንብረት እንዳለ፣ ማን እያዋጣ መሆኑን ይህን ሁሉ አጣርቶ እንደ አስፈላጊነቱ። ይሄ እንግዲህ የምናወራው ምንድን ነው? እኛ የመፍረስ እቅድ የለንም፣ አንፈርስም። ግን ከሆነ እንኳን ሆኗል፣ ከሆነ እንኳን ገንዘባችን እንዴት ነው ነው ጥያቄ። ይሄንን በደንብ በጣም ትጉ የሆኑ አሉ አባላቶች ሰብሰብ ብለው ይሄን ነገር የሚጠይቁ፣ ትክክለኛ ነገር መጠየቃቸው ትክክል ነው። ለምን ይሄን ነገር የምናዋጣው ገንዘብ ዋስትናው በጎ አፈጻጸም ዋስትና አለመኖሩ እንግዲህ በ third party እኛ አይደለም ያነሳ ነው። በ third party ሲነሳ ለእኛም ዱብዳ መሆኑ መረዳት important ነው አይደል? Fair የሆነው እሱ ነው። ለዛ ግን መፍትሄ እኛ ፈልገን አግኝተናል። ስለዚህ ያንን በየፋይላችሁ እንደሰጠን እንግዲህ ትልቁ ነገር ምንድን ነው? ላለፉት 12 ወር happen ያደረገው ነገር በእኛ በኩል የ communication gap ነበር ከእናንተ ጋር አይደል? እያንዳንዱን ደብዳቤ እየመጣን ልነግራችሁ አንችልም። በአካባቢ ደረጃ ማድረስ የምንፈልግ ራሱ ለእናንተ የምናደርስበት እኮ mechanism የለም ነበር አይደል? ደብዳቤ የምንልክላችሁ በ SMS ነው የምንልከው፣ አሊያም ወይም በስልክ ሊሆን ይችላል። ግን እኚህ የምንላላካቸውን ደብዳቤዎች፣ አሁን የምንላችሁን document ቀጥታ ለእናንተ ማድረስ እንፈልጋለን። ከዚህ በኋላ አዘጋጅተናል። ካያችሁት system ኣችሁ ላይ ከጀርባ ከገባችሁ documents የሚል በቁጥራችሁ ገብታችሁ ኦንላይን ማለት ነው kchf.com ላይ ገብታችሁ ከጀርባ ቁጥራችሁ ካስገባችሁ እና ምን ክፍያችሁ የምታዩበት አለ አይደል? ታውቁታላችኋል። እዛ ላይ በግራ በታች ካያችኋት አዲስ documents ፈጥረናል። እሷም ለምንድን ነው? እዩት please፣ እዚህ ካላችሁ እዩት። Document ቷ ምንድን ነች? ከዚህ በኋላ official ደብዳቤ አባላት ጋር እንዲደርስ፣ ግልባጭ ለአባላት እንዲደርስ የምንፈልጋቸው ነገሮች እንዳለ የምንልክበት ቦታ ያስፈልጋል። ቴሌግራም ላይ መለጠፍ አንችልም። ለምን? ህዝብ ነው፣ እዛ ሰፊ ህዝብ ነው ያለው። ለእናንተ እንዲደርስ እንፈልገዋለን። አሁን በቅርብ የጻፍነው ደብዳቤ አለ። ኢንሹራንሱ እናንተን በተባለው ደረጃ እያስተናገደ አይደለም። የትኛው ኢንሹራንስ? የቀድሞ መመለስ ያለበት፣ ገንዘብ መመለስ ያለበት ኢንሹራንስ ማለት ነው። እሱን ለብሔራዊ ባንክ ግልባጭ፣ ለእናንተ ግልባጭ አድርገን መካሄድ ያለበትን አካሄድ የጻፍንላቸው ደብዳቤ አለ። ሌላ ጊዜ እንደዚህ አይነት ስንጽፍ አንድ box file ላይ office ይቀመጣል። እናንተ ግን አታውቁልንም አይደል? አሁን እንድታውቁት ነው የምናደርገው ከዚህ በኋላ። አሁን የተባለውን የ liquidator ጉዳይ ልክ ደብዳቤው ማለት እንዳለቀ assign አድርገን እንደጨረስን ስለዛ ድርጅት ምንነት፣ ስለዛ ድርጅት በእጃችሁ መያዝ ያለባችሁ document እዛ document ላይ እናስቀምጠዋለን ማለት ነው። እዛ document ላይ አስቀምጠን በ SMS እዚህ እዚህ አሁን አስቀምጠናል፣ ገብታችሁ እዩት እንላለን ማለት ነው። ከዚህ በኋላ communication ኣችን እንደዛ ይሆናል። በተጨማሪ ምንድን ነው ያደረግነው? ሰሞኑን ያው ሰዎች ደውላችሁ ሁላችሁ ጋር እንዲደወል አድርገናል። ያልተደወለለት ሰው አለ? ሁሉ ሰው እንደተደወለለት ነው የሰማሁት። የተወሰነ ሰው የቀረው ምንድን ነው ያደረግነው? Directly ሰዎች ለእናንተ የተወሰነ የተወሰነ ሰዎች እየተሰጣቸው ድሮ አዲስ ተመዝጋቢም ሆነ ከየትም ዓለም ላይ የሚደውልበት ስድስት ሰባት ቁጥር አለን። Call center ኣችን outgoing call፣ incoming call ብለን separate አድርገነው office ኣችን call center ኣችን እንደዛ ነው የሚስተናገደው። አባላት ግን ሰው ማግኘት እንኳ ስትፈልጉ ከዛ እዛ ወረፋ ውስጥ መግባት የለባችሁም። አባላት ቀጥታ ሊያገኙት የሚችልበት በርካታ ሰዎች መድበን ለዚህ ስብስብ እገሌ እያንዳንዱ ሰው እየደወልሽ አናግሪ፣ ጥያቄ ካላቸው መልስ መልሺ፣ ከዛ ቀጣይ any ስራ ካለ እናንተም ራሱ መደወል ያለባችሁ እሷ ጋር ነው የሚል SMS ልከናል። ያንን ምንድነው communication ኑ ቀጥታ መሆን አለበት። እንደዚህ በየጊዜው ይሄ መድረክ አናገኝም እኛ። ስለዚህ ምንድነው ጥያቄ ያላችሁ ጥያቄ እንዲመለስ እንፈልጋለን። ሁለት ነገር ነው ያደረግነው። Communication ኣችንን በአጠቃላይ እናንተ ማወቅ ያለባችሁ document ኦች በአጠቃላይ የምታገኙበት ስፍራ ፈጥረናል። እዛ ላይ የሚገኘው ምንድን ነው? በዋናነት በጣም important የሆነውን የገንዘብ አስተዳደር፣ የልዩ ዝግ ሂሳብ የገንዘብ አስተዳደሩ በምን መልክ ነው ገንዘብ የምናንቀሳቀሰው ዝግ ሂሳቡ ላይ ማለት ነው። ልዩ ዝግ ሂሳብ ላይ፣ ልዩም ያልነው የ normal ዝግ ሂሳብ ስላልሆነ ማለት ነው። ልዩ ዝግ ሂሳብ ላይ በምን መልክ ነው የሚለውን document ከባንኮች ጋር የተፈራረሙ እዛ አስቀምጥላቸው እንድታዩት ማለት ነው። አይደል? አይታችሁታል ከዚህ ቀደም። ግን ሚዲያ ላይ ከምታዩት ለምን ሚዲያ ላይ መልቀቅ እኛ አንችልም። እሱን ግን እናንተ ኢሜል ቢኖረን በኢሜላችሁ ነበር ለአባላት ስለሆናችሁ መላክ ያለብን። አሁንም በአባላት ቁጥራችሁ ገብታችሁ የምታዩበት ቦታ ላይ እንደዚህ ያለ document ብሔራዊ ባንክ፣ እግዚአብሔር ይመስገን፣ ብሔራዊ ባንክ ፍትህ የሰጡን፣ እኛ ትልቅ ፍትህ ሰጥተውናል። ፍትህ አግኝተናል። እኛ ከሰን ተካሰን ትክክለኛ ታይቶ ተፈትሾ ኪ ነፃ የወጣበትና ገንዘብ ንብረቱን አግኝቶ የዛሬ ቀን እውን እንዲሆን ያደረገው እግዚአብሔር ይመስገን። አመስግኑኝ፣ ብሔራዊ ባንክን አመስግኑኝ ባካችሁ። በጣም important ነው። እነሱ የጻፉት ደብዳቤዎች አሉ። ዛሬ ቃል ከዚህ ከምናገር እነሱ ለተቋማት የጻፉት እናንተ ማወቅ ያለባችሁ ደብዳቤዎች አሉ። እነሱን ደብዳቤዎች እንዳለ ነው ዛሬ ያሰፈርነው እንድታዩት ማለት ነው። Transparency መኖር አለበት። እኛ ጋር box file ላይ መቀመጥ ለእኛ ምንም advantage የለውም። Office ውስጥ box file ላይ መቀመጥ እናንተ አታውቁትም። መካከል ላይ ደግሞ ብዙ ነገር ውዥንብር ይመጣል። እኛን አታምኑንም፣ ጥርጣሬ ይመጣል። ስለዚህ ወደ አላስፈላጊ ሁኔታ ውስጥ ይካሄዳል ማለት ነው፣ ይገባል። ያንን fix ለማድረግ ይህንን መፍትሄ ሰጥተናል። እንግዲህ ወደ ሌላ ከመሄዴ በፊት ትልቁ importance ሁል ጊዜ አዲስ አበባ ላይ መጀመራችን፣ አብዛኛው 99% በላይ አዲስ አበባ መመዝገቡ፣ እጣ የሚወጣው አንዴም ሁለቴም እጣ ሲወጣ ሙሉ በሙሉ አዲስ አበባ ነው የወጣው። ከሌሎች አገሮች ሌሎች ይሄ እድል የመጣው ለመላ ኢትዮጵያ ሕዝብ ነው። እድሉ ይዘን የመጣ ነው። ያለፈው ዓመት ላይ በርካታ ከተሞች personally ዞሬ እንደዚህ አይነት ገለጻ ሰጥተናል፣ ብዙ ከተሞች ላይ። እና ሁል ጊዜ እንግዲህ ሁሉም አብሮ እጣ ስለሚወጣ አብዛኛው አዲስ አበባ ስለሆነ እንዴት ነው አዲስ አበባ ብቻ ነው የምታወጡት የሚል እንትን ነበር፣ ጥያቄዎች ነበሩ። እግዚአብሔር ይመስገን ባለፈው የጥቅምት 16 ላይ ሁለት ባህር ዳር ወጥተዋል። ለእኛ ትልቅ ማሳያ ነው። At least አላችሁ ነው። እድላችሁም ትንሽ ያው ካለው ቁጥር አኳያ እንትን ቢሆንም ግን እዛ እድል ላይ መሆናቸውን የሚያሳይ ነው። እና ይሄንን ዛሬ ስናዘጋጅ ቀደም ብለን የባህር ዳሩን ለመጨረስ አስበን ነበር። ዝግጅቱ ማለት ድግስ አድርገን እዛም ማስተላለፍ ያለብን እንድናስተላልፍ፣ እዛ ግን የኪ የቦርድ ጸሐፊ የሆነውን አቶ አማረ ከፍ ያለውና ሌሎች team ኦችንም ባህር ዳር ልከን ያለፈው ሳምንት ባህር ዳር ውለው ለነዛ ሁለቱ ባለዕድለኞች ቤት ለማቅረብ ብዙ ወጣ ውረድ ውስጥ ሄደው ሄደው ነበር። አጠር አድርጎ ባህር ዳር ከተማችን ሰላም ነች ወይ፣ እንዴት ነች? እናችን ጉዳይ እንዲገልጽልን አቶ አማረን አንዴ ልጋብዘው እባካችሁ።
እንግዲህ ጳጉሜ 5 እና ጥቅምት 16 እድለኛ ከነበሩ ሰዎች መካከል ሁለቱ የባህር ዳር ተመዝጋቢዎች ናቸው። ምንድነው፣ ባህር ዳርም ተመዝግቦ አዲስ አበባ ቤት እንዲደርሰው የሚፈልግ ሰው አለ። ግን እነዛ ሰዎች ባህር ዳር ከተማ ላይ ማግኘት ነበር የሚፈልጉት። በአጋጣሚ አቶ ሸዋንግዛው እንግዲህ የባህር ዳር ወኪላችን እዚህ ያሉ፣ እንኳን ደስ አለዎት እርስዎም። እና ዛሬ ከሚተላለፉ 77 ቤቶች ውስጥ ሁለቱ ባህር ዳር ላይ ስለሆነ ምርጫቸው ባህር ዳር ላይ ቤት ማቅረብ ነበረብን እና እኔና ሌሎች የኪ team ሆነን ባህር ዳር ከዚህ ዝግጅት በፊት ለመጨረስ ሄደን ነበረ። በእኛ በኩል የተዘጋጁ ሁለት ቤቶች ነበሩ። እድለኞች የራሳቸውን ምርጫ አቀረቡ። ከዚህ በፊትም የኛ የ marketing team እንደሚናገረው እድለኞች range ኡን እስካላለፈ ድረስ የራሳቸውን ምርጫ ማቅረብ ይችላሉ። በዛ መሰረት የራሳቸውን ምርጫ አቅርበዋል። ምናልባት screen ኑ ላይ እንደሚታየው አንደኛው ቤት ይሄ ነው። በእኛ በኩል የቀረቡት አፓርትመንቶች ነበሩ። አንድ ባለ አንድ መኝታ፣ አንድ ባለ ሁለት መኝታ። እድለኞች ግን መሬት ላይ ያለ ቤት 100 ካሬ ሜትር በተመሳሳይ ዋጋ እናገኛለን ብለው አቀረቡ። አየንላቸው። ደረጃውን የጠበቀ ነው። አንደኛው የ key element ኪራይ ስለሆነ ኪራዩ ተመሳሳይ መሆን አለበት ከአፓርትመንቱ ጋር በሚል ያን ሁሉ መስፈርት አሟልተው የተገኙ ሁለት ቤቶችን በምርጫቸው በተቀራራቢ ዋጋ እኛ ካገኘነው አፓርትመንት የነሱ የተወሰነ እንኳን ልዩነት ቢኖረው ደስተኛ እንዲሆኑ በማለት ለሁለቱም 100 ካሬ ሜትር መሬት ላይ ያረፉ፣ እንደምታዩት finished ቤት ነው። በዚህ መልኩ ባህር ዳር ላይ ሁለት ሰዎችን የቤት ባለቤት አድርገናል ማለት ነው። በቀጣይ እንግዲህ ባህር ዳር የራሳችን site ይዘን አፓርትመንቶችን ገንብተን በርካቶችን የቤት ባለቤት የምናደርግበት ሁኔታ ይኖራል። በተመሳሳይም በሌሎች ከተሞች፣ በአጋጣሚ ከአዲስ አበባ ቀጥሎ ባህር ዳር ነው ትልቁን ቁጥር የያዘው የተመዝጋቢዎች። ከዛ አዳማ እያለ ይቀጥላል። እንደ ቁጥራቸው እንግዲህ site ኦችን ከአዲስ አበባ ወጣ ብለን የክልል ከተሞች ላይም የምናስፋፋበት ሁኔታ ይኖራል። ስለዚህ በዛ መልኩ እንግዲህ ክልል ከተሞች ላይ የምትገኙ ቤት ፈላጊዎችም ይህን ልምድ ወስዳችሁ እንድትመዘገቡ፣ ልክ እንደ ባህር ዳሮች ደግሞ የቤት ባለቤት እንድትሆኑ ምክሬን እለግሳለሁ። አመሰግናለሁ።
እናመሰግናለን። እንግዲህ ባህር ዳር ላይም ቃል በተግባር ነው እንግዲህ እየተካሄደ ያለው። በጣም ማስመር እንፈልግበታለን። ባገኘሁት መድረክ እንዳለ ላለፉት ዓመት ሙሉ ስናገር የነበረው ነው። የኪን መንፈስ እለዋለሁ። የኪን ምንነት መረዳት ትልቅ importance አለው። የቤት ግዢ አይደለም አይደል? አሚን በ83 ሺህ ብር ቤት አይገዛም አይደል? ቤት እጣ ዛሬ ባለዕድለኞች ስንት ብር አዋጥተዋል ይሄን እድል እስከሚያገኙ ድረስ ሲባል ቤት እድል ካገኙ በኋላ ነው ክፍያ የሚጀምሩት አይደል? ይሄንን ፕሮግራም ይዘን ስንመጣ ኢንዱስትሪ ውስጥ ለዚህ ላሰብነው ስብስብ አነስተኛና መካከለኛ ገቢ ስንል እንግዲህ አብዛኛው working class ነው የምኖረው። ሁሉም ለሱ በአሁን ሰዓት ወጥቶ ቤት መግዛት የማይችል ወይ ቤት deposit ማድረግ የማይችል ስብስብ ነው የማወራው። የሚችል ከሆነ ኪ ላይ መኖር የለበትም። ለምን አለለታ፣ ሁሉም real estate አለለት። ቤት መግዛት የማይችለውን እንዴት ነው ቤት ባለቤት የምናደርገው ብለን ስንመጣ እኛ ላይ ለእናንተ እንዲቀል እኛ ላይ ግን ከባድ ሆኖ ግን እንሸከመዋለን። እንደ business model እንይዘዋለን። በጎ አድራጎቶች አይደለንም፣ እናተርፋለን። የምናተርፈው ግን ከአንድ ሰው ውስን ሆኖ ጫና ሳይኖርባችሁ ቤት ባለቤት እንዴት ነው የምናደርጋችሁ ነው። ጫና ሳይኖርባችሁ ያንን solution በአሁን ሰዓት ኢትዮጵያ ላይ ሌላ ተቋም ላይ የለም፣ እስካሁን የለም። እኛን የሚመስል ሊኖር ይችላል።
በስያሜ ወይም የተወሰነ deposit፣ ይሄ percent deposit ከፍለህ፣ ይሄን ያህል ከፍለህ ብሎ ቤት ባለቤት ከሆናችሁ በኋላ ግን ከባንክ ጋር አገናኝቶ collateral ኡን አስይዞ ባንክ ጋር ከሚያገናኛችሁ ከሆነ ከኪ ጋር አይገናኝም ማለት ነው። ዓላማው እናንተ ጋር ወለድ እንዳይቆጥርባችሁ important ነው። ወለድ ከሆነማ እኮ እዚህ ስብስብ ላይ መሆን የለበትም። ወለድ የሚችል አቅም ያለው ኪ ውስጥ መግባት የለበትም። ለ4 ሚሊዮን ብቻ ወለድ ስንት ብር ነው? 40 50 ሺህ ብር ነው በወር በስሱ፣ እንደው በጣም conservative ማለት ነው። በወር 40 ሺህ 50 ሺህ የሚችል ኑሮን ኖሮ በጎን 50 ሺህ መክፈል የሚችል እኮ ኪ ውስጥ መግባት የለበትም። በእኛ እቅድ፣ እኛ target ኣችን ያን የማይችለውን እንዴት ባለቤት እናደርገው ነው። ያ ደግሞ በጣም ግልጽ እንዲሆን minimum payment ተከፍሎ ቤት ባለቤት እስከምትሆኑ ድረስ የሚደረገው መዋጮ ብቻ ለሁላችሁም ቤት አይገነባም። አይደል? ይሄ እኮ ቀላል ነው። ካልኩሌተር ላይ መደመር መቀነስ ይቻላል። ለምን አብዛኛው ሰው የሚያዋጣው ሁሉ ሰው ቤት ባለቤት ከሆነ በኋላ ገና 20 ዓመት ነው አይደል የሚከፍለው? 20 ዓመት የምትከፍሉትን እኮ ዛሬ እኛ ያስፈልገናል ይሄን ለመገንባት አይደል? ያ ሁላ ገንዘብ ገና ወደፊት ገና የምትሰጡን ገንዘብ ሳይኖረን ነው ገና ቤት ባለቤት እናደርጋቸዋለን ያልነው። እንዴት ነው? አስማት እኮ አይደለም። ይሄ ድጎማ element አለው ስንል business model ነው። Business model ኡ ላይ አንድ ሰው እዚህ ቤት ባለቤት የሚሆነው ገና የዛሬ 30 ዓመት የሚከፍለውን ገንዘብ በብድርም ሆነ በ grant ም ሆነ ጭማሪ ትርፍ የሚያመጣ ስራም ሰርተንም ሆነ እዚህ ጋር መደጎም አለብን አይደል? ለምን የተወሰነ ገንዘብ ሄዶ ሄዶ እኮ ገንዘብ ይጎላል አይደል? So ኪ ውስጥ ሲገባ አንድ ሰው ያንንም በአነስተኛ ገንዘብ ቤቱን ከመረጠ በኋላ አነስተኛ ገንዘብ እየከፈለ በመረጠው መንገድ መኝታ እያዋጣ ተራው ሲደርስ ማዋጣት ያለበት 300 ሺህ እና 550 ሺህ እና 800 ሺህ አዋጥቶ እሱ እንዲያግዘው ወደ ኪራይ፣ አሁን ይሄ ቤት ኪራይ አማራጭ አለ አይደል? እዚህ ያው የሚገቡ ሰዎች ወይ ይከራያሉ፣ ወይ ራሳቸው ይከራያሉ፣ ወይ ያከራያሉ፣ ወይ እኛ እናከራይላቸዋለን እዳቸው እንዲመልሱ። እዚህ ውስጥ ሲገባ አንድ ሰው 60 ወር ኪራይ አማካኝነት እዳው መመለስ እንዳለበት አውቆ እዚህ ውስጥ የሚገባ ሰው እኛ ከዚህም ከዛም አምጥተን ድጎማ እንደምንሰጥ መታወቅ አለበት። ድጎማ ለምን ከተገባ በኋላ ቀስ ብሎ አንከፈለው። ሲገባ እኮ ተከፍሎ ነው የሚገባው። ማለትም እኛ ከፍለናል፣ ኪ ከፍሏል። እናንተ ግን ገና 30 ዓመት ነው የምትከፍሉ። እኛ ላይ ሊኖር የሚችለውን ጫና please በደንብ አስምሩበት፣ important ነው። አብሶ አብሶ የኪ ተመዝጋቢዎች ጥግ ላይ ጣራ ላይ ወይም እንትን አጥር ላይ ቁጭ ብሎ የሚያዩን በርካታ ሰዎች አሉ። ብዙ ሚሊዮን ሰዎች እኮ ሰምተዋል ስለ ኪ። እናንተ መጀመሪያ አምናችሁ ገብታችኋል። ጥግ ላይ ሆኖ አጥር ላይ ሆኖ ግን እስቲ ይሄ ነገር ያዋጣል አያዋጣም ወይ፣ ይከስራሉ አይከስሩም ወይ ብሎ እኮ እየጠበቀ ነው። ሰፊው ህዝብ እየጠበቀ እኮ ነው። ውስጥም ያላችሁት ውጭም ያላችሁት ማወቅ ያለባችሁ ድጎማ element የሚለው important ነው። ለምን ለእኛ headache ነው። Headache የሆነብን ለምንድን ነው? ይሄንን መልስ ለመስጠት እኮ ቀላሉ ለእኛ ቀላሉ ምንድን ነበር? እናንተ ከባንክ ጋር ማገናኘት ነው። ልክ እነዚህ አሁን 70ዎቹ ዛሬ 75ቶቹ ዛሬ ቤት የሚወስዱት ከባንክ ጋር ያው ቤት ለአቅመ collateral አድርሰናቸዋል። ያው ባንክ ማገናኘት ነው። ለእኛ እኮ ልክ ባንክ ደግሞ ገንዘባችን ይሰጣል። 30 ዓመት ሙሉ አያስፈልግም። ያ ደግሞ አይችሉም እነሱ። ስለማይችሉ ምንድን ነው ከባንክ ጋር አናገናኝም፣ ወለድ አይኖራቸውም፣ ወለድ መኖር የለበትም። ንግድ ባንክ አስገቡልን፣ ንግድ ባንኮች። እሺ፣ ወለድ እንዳይኖረው ለእኛ የሚጠቅም ቢሆንም ወለድ ቢኖረው እንዳልሆነ ያደረግነው እናንተ ላይ ጫና ይመጣል ብለን ስላመንን ነው። Fact ኡም እሱ ነው አይደል? ከዛ በኋላ ደግሞ እቺ ዓመቷን ስናሳጥራትና ቶሎ እንዲሰሩ ለምን 30 ዓመት እንጠብቃለን? እስቲ በ15 ዓመቱ ይስጡን ካልን ወራዊ ጨመረ ማለት ነው። ወራዊ ደግሞ እንዲጨምር ደግሞ አንፈልግም። ወራዊ ከሆነ ደግሞ target ያደረግነውን audience፣ target ያደረግነውን እናንተን አናስተናግድም ማለት ነው። መፍትሄ ያለንም ማለት ነው። እኛ ዝም ብሎ real estate አይደለንም። መፍትሄ ይዘን ነው የመጣነው። መፍትሄው ላይ ግን ብዙ መንገጫገጮች አሉ። ብዙ ነገሮች happen ያደርጉብናል። እዛ ላይ በትዕግስት እኛንም እኛ ላይ ራሱ happen የሚያደርገውን ነገር እናንተም ይሁንልን እንጂ እንዴት ነው እያያችሁልን ውጭ ያሉትንም እንዲታገሱ፣ ችግር ሲመጣ ራሱ ቀጥታ ወደ ሌላ ነገር ሳይሆን ወደ መፍትሄ መሄድ። እኛ መፍትሄ ስንፈልግ ነው የምንውለው። እኛ ይዘን የመጣነው መፍትሄ ለማድረግ ነው እና ይሄንን ነገር በጣም በጣም ግልጽ መሆን አለበት። እና ይሄንን ለመተግበር ኪን መነሻ ስንጀምር ሁለት የቤት አሰጣጥ ሂደት፣ አሁን ግን ሶስት የቤት አሰጣጥ ሂደት ነው ያለን። ሶስት። አንደኛውን መጀመሪያ ስንነሳ የተናገርነው አሁን ተግብረው ጨርሰናል። አንመለስም ወደዛ። ምንድን ነው በሉኝ። ከ market ላይ ገዝተን እንሰጣለን ነው ያለው። ከ market ላይ ገንዘብ ገዝተው የማንን ነው? የእናንተን ገንዘብ ነው እንግዲህ፣ don't forget። ከ market ላይ ገንዘብ ገዝተን የሰጠነው የመጀመሪያ ዙሮቹ የዛሬ ታህሳስ፣ ያለፈው ዓመት ታህሳስ ማለት ነው። ታያችሁ እንግዲህ market ኡ በዛ ሰዓት እንግዲህ ስለ ኮሪደር ወሬ የለም። Market ኡም ደህና ነበር። የ house market price ኡም ውድ ነበር። ልክ ዕጣ እንደወጣና ወደ market ስንገባ ያሰብናት በአማካኝ 4 ሚሊዮን ወይ 6 ሚሊዮን ወይ 8 ሚሊዮን ሊሆን ይችላል ብለን አልነበር? በእሱ price አልተገኘም። ግን ምንድን ነው፣ ዕጣ ግን አውጥተናል። ገንዘብ ተሰባስቧል። እኛም ከ market ላይ በዛ ደረጃ ውድ ባይሆንም ከ market ላይ በቋሚነት ግን እንደማያዋጣ ግልጽ ነው ለኛ አይደል? ለምን እናንተ ስንት ነው የምትከፍሉት በ30 ዓመት ውስጥ? ሁላችሁም ደምራችኋል ብዬ ገምታለሁ። ካልደመራችሁ ስህተት ነው። ምን ያህል ከፍላለሁ አሁን በፈረምኩት ኮንትራት በየወሩ ሁሉ ነገር ከፍዬ ስንት ብር ከፍላለሁ ማለት አለባችኋል። ያልደመረ አለ? እስቲ ከደመራችሁ ግን የምታውቁልን ምንድን ነው? ሶስት መኝታ 5 ሚሊዮን ከምናምን የምከፍሉት። ከምናምን ያልኩት ምክንያት ምንድን ነው? ዝም ብሎ እንደው ዝርዝር አርኳት እንጂ አይደለችም። ከምናምን ያልኩት ምክንያት ሁሉም ሶስት መኝታዎች አንድ አይደሉም። ለምን? ከሰፈር ሰፈር ይለያያሉ አይደል? ኪራይ ስንል እኛ በእኛ ምኞት አይደለም። ኪራይ ሰው የሚከራየው በአካባቢው price ነው የሚከራየው እንጂ Key Housing እኛ 50 ሺህ ነው ስላለ 50 ሺህ ኪራዩ እዚህ ሰፈር 15 ከሆነ 15 ነው የሚሆነው ማለት ነው አይደል? ስለዚህ ያ ሰውዬ ግን በሰፈሩ ኪራይ ይከፍላል ነው እንጂ ይሄን ያህል ይከፍላል አላልንም አይደል? አላልንም። ስለዚህ አንድ ቦታ ይጨምርናል፣ አንድ ቦታ ይቀንስብናል። እሷን ራሱ አይተናታል። አይሳናያት ቀርተን አይደለም፣ ግን ግዴታ በ market መሄድ ስላለብን ማለት ነው። ይሄንን የመጀመሪያ ዙር እጣ ከ market ገዝቶ መስጠት የሚለው ነገር በውድ አለፈ። ዳግም አንደግመውም ብለን ነበር። ለምን ቶሎ ቶሎ ለመስራት። ከዛ በኋላ ቅድም መጀመሪያ የጠቀስኩላችሁ አሁን አልደግመውም። ብዙ ነገር ድርጅቱ ላይ happen አድርጓል። ከዛ በኋላ ምን ሆነ? ኢኮኖሚው ያው ምን happen እንዳደረገ ታውቃላችሁ። ብዙ ነገር real estate ሂሳብ ወጪ ቀነሰ አይደል? ነገር ግን አብሮት ምን መጣ? Structure እንደዚህ የተሰሩ ዛሬ የምናየው ማለት ነው። Structure already ተገንብተው በየሰፈሮቻችን እናውቀዋለን፣ እናያቸዋለን። ቆመው የቀሩ ወይም ገና ሂደት ላይ ያሉ የሚንገጫገጩ ብዙ structure ኦች አሉ አይደል? እነሱን ገዝቶ በእኛ size convert አድርጎ ለአባላት ማቅረብ አሁን ራሱ ቀንሷል ከሚባለው market በታች ሆኖ አገኘ ነው ማለት ነው፣ ስሌቱ ሲሰራ ማለት ነው። ስለዚህ ቀጥታ ሄዶ market ከመግዛት እንደዚህ አይነት structure 160 ቤት በዚህ ሂሳብ market ላይ አሁን በገዛ ሂሳብ market ላይ አይታሰብም፣ አይታሰብም። ስለዚህ እንደዚህ አይነት ቤት የመግዛት እቅድ ብሎ እግዚአብሔር ይመስገን ገንዘቡ እጃችን እንደገባ ያደረግነው ምንድን ነው? እነዚህ አይነት structure ኦችን ከተማ ላይ ማሰስ ነው። ዝም ብለህ ስለተገኘ ደግሞ ዝው ብሎ አይገባም አይደል? በጣም ማጣራት አለ። ብዙ ችግር አላቸው። ያው የህንፃ ንጹህ መሆን አለበት። ካርታ ንጹህ መሆን አለበት። ለምን እኛ ገና ገዝተን ገና ማስተላለፍ አለብን። ሌላ አታካራ ውስጥ መግባት የለብንም። ስለዚህ ብዙ ህንፃ ውስጥ እንሄዳለን። ልንፈራረም ስንል ህጉ ክፍል ይሄን ያመጣል። ልንፈራረም ብዙ ውጣ ውረድ ነው የምላችሁ። ከብዙ site ኦች ጋር ከብዙ አልሚዎች ጋር ያልሄድንበት site የለም። እግዚአብሔር ይመስገን ይሄንን site አገኘን። አሁን ይሄ site እስከ አምስተኛ ፎቅ ተገንብቶ ነበር፣ ውስጡ ውስጥ ማለት ነው። አሁን ዛሬ እንጎበኛለን። ቅድም ትንሽ ማስተካከያ ለማድረግ ከዚህ በኋላ የተወሰኑ site እናያለን። አውቶቡስ አዘጋጅተናል፣ የተወሰነ site። ይሄ ግን ይሄ ሙሉ ለሙሉ የተገዛ ነው። ይሄኛው ህንፃ ሙሉ ለሙሉ የተገዛ ለ75ቶቹ ዛሬ እጣ እዚህ የሚያወጡት የትኛው floor ላይ፣ የትኛው በር ላይ፣ የትኛው ምናምን ዛሬ ለይቶ ይሄዳሉ። እጣቸው የትኛው የትኛው እንደ እድላቸው ማለት ነው። ወለሉንም ሆነ ክፍሉን የሚያወጡት እንደ እድላቸው ነው። የተቀረው ግን አለ እዚህ ለቀጣይ ዕጣ የተቀረው አለ ማለት ነው አይደል? ለምን የተገዛው በ floor 10 አለ፣ 10 ቤት፣ አምስት ባለ ሶስት፣ ሶስት ባለ ሁለት፣ ሁለት ባለ አንድ። ያ ደግሞ በተመዝጋቢዎች ratio የተመዘገባችሁትም እናንተ 50% ባለ ሶስት ናችሁ፣ 35% ባለ ሁለት ናችሁ፣ 15% ባለ አንድ ናችሁ። በዛው መልክ ነው አሁን ስጋብዛቸው የእኛ senior architect ኣችን በደንብ ይገልጹልናል። ከዚህ ከእሳቸው ከመጥራታቸው በፊት ግን ሶስተኛውንም ምን እንደሆነ ገልጬ እሳቸው እንዲገልጹልኝ እድል እሰጣለሁ ማለት ነው። በእቅድ ደረጃ ይህንንም የያዝነውን structure እየገዙ መቀየር ለዘለቄታ ደግሞ እሱም ደግሞ አያዋጣም። ለምን ብትሉ ሶስት መኝታ አምስት አላል ብያለሁ አይደል? አንድ ወለል ላይ አምስቱም ልዩ ልዩ size ነው፣ ይነግሯቸዋል በኋላ። ለምን ይሄ ዲዛይን እኮ መሰረቱ ሲመሰረት መሰረቱና ሲገነባ ለእኛ ተብሎ አይደለማ፣ ለእኛ size ተብሎ አይደለም የተሰራው። ያለውን ገዝተን ገብተን convert የምናደርገው አይደል እንዴ? ስለዚህ እንዳመቸው ሆኖ አርክቴክቱ ይገልጹልናል እንዴት አድርገን ዲዛይን እንዳደረግ ነው። ካሬያችሁ ሳይነካ፣ እቺ መሰረታዊ ነች። ካሬያችሁ ሳትነካ ግን አቻችለን እነዚህን በእነዚህ ስብጥር ሶስት ባለ ሶስት መኝታ አምስት፣ ባለ ሁለት መኝታ ሁለት ሶስት፣ ባለ አንድ መኝታ ሁለት በወለል ዲዛይን እንዲያደርጉልን አሁን የምናየው በኋላ ላይ ስታዩት ለዛሬ እንዲደርስ እንድታዩት ዝም ብሎ ብቻ ሁላችንም construction site ምን ያህል እንዳየን እንጃ ስንሄድ እንደዚህ ነው እንደምኖረው እንዳትሉብን። አንድ ባለ ሶስት መኝታ ሴራሚክ እንዲያልቅ፣ ስድስተኛ ፎቅ ላይ ባለ ሁለት መኝታና ባለ አንድ መኝታ ሴራሚክ እንዲያልቅ ተደርጓል እንድታዩልን ማለት ነው። ግን በእቅድ ደረጃ Key Housing በዘለቄታ አሁን በአውቶቡስ አድርገን የምናሳያችሁ MOU የተፈራረምናቸው ናቸው። ይህንንም ተፈራርመን ነበር። ገንዘቡ ልክ ሲገባ አቅም እንደመጣ የገዛ ነው ማለት ነው። ሌሎችም በርካታ እዚህ ሰፈር ብቻ ከ40 በላይ አሉ የተፈራረምነው ማለት ነው። እዚህ ሰፈር ብቻ ሰፈር ሳንቀይር ከነዛ ውስጥ አውቶቡስ አለ። አሁን በአውቶቡስ አማካኝነት፣ okay፣ ይቅርታ sorry፣ በአውቶቡስ አማካኝነት የተወሰኑ እናያለን። MOU እየተፈራረም ነው ማለት ነው። ገንዘቡን እንደሞላ ሄደን ምንገዛው ማለት ነው። ነገር ግን እሱም እኛ ቋሚነት ሙሉ ለሙሉ በሂደት በተወሰነ እንደዛ እንገዛለን እንጂ የምንፈልገው ልክ እንደዚህ ልዩ ልዩ ሳይሆን ከዲዛይን ከመሰረቱ ጀምሮ ብናስገነባ፣ በአልሚዎች ብናስገነባ ምንድን ነው የሚሆነው? በጣም ወጪ ይቀንስልናል። በጣም አንድ አይነት በር፣ አንድ አይነት መስኮት በ mass ማዘዝ ይቻላል። 100,000 ሰው መሬት ሄጄ ብጠይቅ ከንቲባ office እና 1,000 ብጠይቅ መስተንግዶ ይለያል ይለያል። ፌሮ ባዝ፣ ሲሚንቶ ባዝ ይለያል በብዛት ሲሆን ማለት ነው አይደል? Economy of scale ይባላል። እሱን advantage ግዴታ መጠቀም አለበት። ለምን እናንተ 30 ዓመት ሙሉ የምትሰጡልን 5 ሚሊዮን ቢያንስ ቢያንስ እኛ ከዛ ባነሰ መሆን አለበት ማለት ነው አይደል? ቢያንስ ቢያንስ ከዛች የተወሰነ፣ ካለበለዚያ እንዴት ነው ስድስት ከ market ላይ አንስተን በ6 ሚሊዮን በ8 ሚሊዮን ገዝተንላችሁ ገብታችሁ ግን እናንተ ከ30 ዓመት በኋላ የምትከፍሉት 5 ሚሊዮን ከሆነ ከተወሰነ ጊዜ በኋላ እንደሚቆም ምንም ያን ያህል ያው ጠንቋይ መሆን አያስፈልግም አይደል? ምንም እኮ ግልጽ ነው። ቢዝነስ ነው ይሄ። ያ ደግሞ ትንሽ ማነስ አለበት። ያ ደግሞ control የምናደርገው ከመሰረቱ ጀምረን ስናስገነባ control እናደርገዋለን። ለዛ ደግሞ እናንተ ሚና አላችሁ፣ ሚና ትጫወታላችሁ። ይሄ ነገር ኪ መንከባከብ አለባችሁ። ኪ ከምሬ ነው የምላችሁ፣ መንከባከብ አለባችሁ። ስሙ ሲጎድፍ እናንተ በደንብ ከምር እንድታምኑት። ለምን አሁን ገንዘባችሁ እንዳለ እዚህ ላይ ነው ያለው። ገንዘባችሁ እንዳለ 60 ሰው እየመኖርበት ነው። አሁን እስከ ዛሬ ራሱ የተዋጣው ማለት ነው። ከዚህ በኋላ ግን እኛ ብዙ መስራት እንፈልጋለን። ሰው ገና መግባት አለበት። በተወሰነ ሰው ብቻ እኛ አንድ ዓመት አንድ ዓመት ቀላል አይደለም ወደኋላ መሄዳችን። ይህን ዝግጅት ከዓመት መሆን ከነበረበት ከአንድ ዓመት በኋላ ነው ያደረግነው። ከዓመት በፊት ቢሆን ኖሮ ምንድን ነው የሚያደርገው? እናንተ ውስጥ የተወሰነ እንኳን እናንተ ብቻ አይደለም፣ ያው 19 ሺህ አሉ። ውስጣችሁ የተፈጠረውን ዳውት፣ ጥርጥር ጥርጣሬ እንዳለ አይኖርም ነበር። ጥርጣሬ ከገባባችሁ ማለት አይኖርም ነበር። እናንተ ተጨማሪ ሰው ማምጣት ትችላላችሁ። ቁጥሩ ይሟላል። ወደ ምንፈልገው ወደ ማስገንባት፣ እኛ ማስገንባት ነው የምንፈልገው። አልሚዎች ጋር በ mass ማስገንባት መጀመር አለ። ያ ሲሆን already debate አድርገን ከትላልቅ አልሚዎች ጋር ባደረግነው ውይይቶች already ከሚገነቡት አኳኋን አሁን የህንፃ ራሱ ከተገነባበት በተሻለ በ quality ም በ price ም እንዴት ሊቀንስ እንደሚችል ኢትዮጵያ ውስጥ ራሱ ቴክኖሎጂ አለ። እነሱ በለመዱት አሁን ኢትዮጵያ በለመደችው አይነት ግንባታ አይነት አይደለም ማወራው። ከዛ በተሻለ መንገድ እንዴት ቴክኖሎጂ አለ፣ እዚህ ሀገር የገባ አለ፣ ውጭ ሀገር ያለ ቴክኖሎጂ አለ። እሱ እንዳለ implement አድርገን quality ውን ጠብቆ cost ኡን ቀንሰን ለሰው በፍጥነትም ሰርተን ማስተላለፍ እንድንችል ነው እንግዲህ ህልማችን። እና በዛ ዙሪያ ላይ እነዚህ ሁለት የመጀመሪያውን ጨርሰናል። ከ market ወደ ሄዶ መግዛት የሚለውን ነገር አንመለስበትም። አሁን ከ market structure ገዝቶ እንዴት convert ይደረጋል በእኛ መልክ፣ እንዲሁም ደግሞ ሶስተኛውን ያሰብነውን የኪ መንደር፣ ይሄ የኪ አፓርትማ ነው። የኪ መንደር ያሰብነውንም ዲዛይን በአርኪቴክት እኛ ጨርሰናል። እና አሁን የምጋብዝላችሁ የኪ senior architect ኣችን አቶ ሚካኤል ሽፈራውን በዚህ ዙሪያ ላይ አጠር አድርገው እንዲገልጹልን በቪዲዮ ይቀርባል። በቪዲዮ ተደግፈው ያቀርቡልናል። ስለዚህ ስላዳመጣችሁ ያመሰግናለሁ። አቶ ሚካኤል እባካችሁ አንዴ።
እሺ፣ እንዴት ዋላችሁ? ሙቀቱ እንዴት ነው? Cooking አይዟችሁ፣ ቶሎ ነው የምጨርሰው። 40 ደቂቃ፣ 4 ደቂቃ። እሺ፣ ሁለቱም ሞዴሎች ነው የማወራችሁ። Actually ይሄ ስለዚህኛው ህንፃ እንደው አንድ ቤት ገዢ ሊያውቀው ይገባል ብዬ የማስባቸውን ነገሮች ነግራችሁና technically ዲዛይኑ ደግሞ ምን ያካተተ እንደሆነ እያየ ነው እናወራለን ማለት ነው። ይሄ ህንፃ መሬት ላይ ያረፈበት 850 ሜትር square ነው። መሬት ላይ ያረፈበት site ኡ ከዛ በላይ ነው። ለ parking የሚሆን ሰፊ space አለው። በተጨማሪ ለ parking የሚሆን basement አለው። ከዛ በየ floor ኡ እንግዲህ 10 ቤቶች አሉ። አምስቱ ቤቶች ባለሶስት መኝታ ቤት ናቸው። Area ቸው total gross area የምንለው 120 square meter ነው። 120 square meter የምንለው እንግዲህ የጋራ space ኦችን ጨምሮ ነው። Basement ላይ ያለውን የ parking space፣ ኮሪዶሮችን፣ ደረጃዎችን፣ የ lift space ኦችን፣ ሌሎች common facilities ጨምሮ 120 square meter ነው። ከዛ net የሚደርሳችሁ ደግሞ range አለው፣ ከ95 እስከ 105 ድረስ ያለ ነው የሚሆነው ለባለ ሶስት መኝታ የሚሆነው። ይሄ ባለ ሶስት መኝታ በዚህ size ታዩታላችሁ ፕላኑም ላይ ጥሩ ሆኖ relax ሆኖ የሚያሰራ። የተለያዩ የሆኑበት ምክንያት ቅድም እንደተነገረው ይሄ ቤት ለሌላ እንደ luxury apartment ሆኖ የተሰራ ነበረ። በአንድ floor ላይ እስከ ሰባት ቤቶች ብቻ፣ ሰባት አፓርትመንቶች እንዲይዝ ተደርጎ የተሰራ ነበረ። እኛ የቀየርነው በአንድ floor ላይ የእኛን requirement፣ የኪን requirement በጠበቀ መልኩ area ዎቹን ሳያጓድል 10 ቤቶች እንዲይዝ ነው ያደረግነው ማለት ነው። እና አስፈላጊዎቹን circulation ኦች እና የብርሃን ጉዳይ ሁሉ manage ለማድረግ ሞክረን በተቻለ መጠን efficient የሆነ ዲዛይን ለመስራት ነው የሞከርነው። አንዳንድ መታጠቢያ ቤቶችና kitchen ኦች የብርሃን እጥረት ቢኖራቸው እንኳን indirect ብርሃን እንዲያገኙ አድርገናል። በተረፈ መኝታ ቤቶች፣ መኖሪያ ቤቶች በቂ ብርሃን ያላቸው ሆነው መኝታ ቤቶችና living rooms፣ dining rooms በቂ ብርሃን ያላቸው እንዲሆኑ ሆነው ዲዛይን ተደርገዋል ማለት ነው። እንግዲህ አንድ በአንድ ምናልባት ፕላኖቹን ላሳያችሁ እችላለሁ። አሁን ይሄ ለምሳሌ እንደምታዩት ባለሶስት መኝታ ነው። አንደኛው ባለሶስት መኝታ ቤት ሞዴል ነው። ሳሎኑን ልታዩ ትችላላችሁ። እንግዲህ scale የሚለካው ዲዛይን ላይ በፈርኒቸሮቹ ነው። እንደምታዩት ሶፋ ተቀምጦ፣ የምግብ ቤት መመገቢያ table ተቀምጦ ያለውን space ማየት ትችላላችሁ። ሳሎኑ ምን ያክል መገመት እንድትችሉ ማለት ነው። በ measurement ብናስቀምጠው አንዳንድ ሰው ሊገባ ይችላል፣ ለአንዳንድ ሰው ላይገባ ይችላል። ይሄ true to scale የሆነ ነው።
መኝታ ቤቱ እንድታዩ ትችላላችሁ። Master bedroom እና ሌሎቹ መኝታ ቤቶች እንዴት አይነት አቀማመጥ እንዳላቸው እና size ኣቸውን መገመት ትችላላችሁ። ሶስት መኝታ ቤት አለው። ሌላ kitchen አለው። መታጠቢያ ቤት፣ ተጨማሪ መኝታ ቤት አለው። መታጠቢያ ቤት አለው። ባለ ሶስት መኝታ ቤቶቹ የዚህ አይነት ናቸው። ባለ ሁለት መኝታ ቤቱ area ዎቹ፣ ባለ ሁለት መኝታ ቤት 70 square meter ነው gross ኡ ማለት ነው። ባለ ሁለት መኝታ ቤት፣ ባለ አንድ መኝታ ቤት gross ኡ 40 ሜትር square ነው። እንግዲህ 70 square meter ስንል ሁለት መኝታ ቤት፣ መታጠቢያ ቤት፣ ማብሰያ ቤት ያለው ነው ማለት ነው ባለ ሁለት መኝታ ቤት። እና ምናልባት drawing እንትን ላይሆን ይችላል፣ ግን sample ሰርተናል። ገብታችሁ የምታዩቸው ከተገዛ በኋላ ሊደርስልን በቻለው መጠን ግድግዳዎቹ ቻክ ተደርገዋል። Expectation ኣችሁ ትክክል እንዲሆን ነው፣ ቻክ ተደርገዋል። ወለላቸው ሴራሚክ አላቸው እና የቤቱን ስፋት፣ ብርሃኑን፣ አቀማመጡን ለማየት በቂ የሆነ sample ኦች ሶስት መኝታ ቤቱን ground floor ላይ ሰርተነዋል። የቀሩትን ሁለት መኝታ ቤት እና አንድ መኝታ ቤት ስድስተኛ floor ላይ ነው ያለው። እድሜያችሁ እንደኔ ትንሽ ከጫማ ቁጥራችሁ የበለጠ ምናልባት መውጣት ሊያስቸግራችሁ ይችላል። ጥሩ energy ያላችሁ ግን ወጥታችሁ ማየት ትችላላችሁ። ስለዚህ እነዚህ ናቸው የዚህ ቤት አቀማመጥ። ሌላ check ያደረግነው ነገር structural test አድርገናል። Structurally ቤቱ sound ነው ወይ፣ ማለትም እኛ የምናስቀምጥበትን load መሸከም ይችላል የሚል structural analysis እና check ሰርተናል ከመገዛቱ በፊት ማለት ነው። ማለት ምንድን ነው? ይሄኛው ለሰባት ቤት ከሆነ የተሰራው እኛ የምንጭንበትን partitions dead load እና live load እንለዋለን በ engineering ቋንቋ። የራሱ የህንፃው ክብደት dead load ይባላል። ሰው፣ ፈርኒቸር ምናምን የሚጨመርበት ይጫንበትና በኮምፒውተር ሞዴል ይደረጋል። ድሮ የነበረው ዲዛይን ማለት ነው። ሲደረግ check አድርገነዋል። Sound እና intact መሆኑን አረጋግጠናል ማለት ነው። ከዛ በተረፈ እንግዲህ location ኑ በጣም እንደምታዩት በዚህ በኩል ቀለበት መንገድ ነው። በኋላ በኩል ደግሞ ወደ ሀና ማርያም መውጫ access ያለው ነው። ይህም ሁሉ ከኛ confirmation ተጠይቆ ነው ይሄን ቤት remodel ልናደርገው እንችላለን ወይ ለኪ Housing ተብሎ ከመገዛቱ በፊት ነው ዲዛይኑን ሰርተን approval የምንሰጠው ለኪ management ማለት ነው። በዚህ መሰረት ነው የተገዛው። ይሄኛው ቤት ይህንን ይመስላል። ይሄ እንግዲህ ምን እንደማለት ነው? ለሌላ ሰው የተሰፋ ልብስን አስጠብበን እንደመልበስ አይነት ነገር አለው። ስለዚህ ሁሉንም ሶስት መኝታ ቤት ለምሳሌ ተመሳሳይ ልናደርጋቸው አልቻልንም። በሚገርማቸው ሁኔታ አምስቱ የተለያዩ ናቸው። ግን አምስቱ አስፈላጊ የሆነውን የ area requirement space እና light በበቂ እንዲኖራቸው አድርገናል። ሶስቱም መኝታ ቤቶች እንዲሁ የተለያዩ ናቸው። ግን ሶስቱም ደግሞ requirement ኡን የሚያሟሉ እንዲሆኑ ተደርገው ዲዛይን ተደርገዋል ማለት ነው። በዚህ መሰረት እንግዲህ ከ ground floor ተነስተን እስከ ላይ ድረስ ስንሄድ 15 ፎቅ አለው። G+15 ማለትም ባለ 16 ወለል ነው ማለት ነው ቤቱ። Basement floor ኡን ወደ parking ነው ያደረግነው እና የ compound space ኡን ማለት ነው። ስለዚህ ይሄንን ነው የምታዩት ማለት ነው። ሁለተኛው ሞዴል ብታደርግልኝ፣ ሁለተኛው ሞዴል ምንድን ነው ያደረግነው? Of course ኪ አሁን አቶ ግሩም እንዳቀረበላችሁ ይሄ እንግዲህ በጣም optimal ወደሆነ price ብንመጣም profitable ሆኖ ኪን ሳያከስር፣ እናንተን crisis ውስጥ ሳይከት በሰፊው ሊሰራ የሚችለው ኪ በራሱ ዲዛይን cost minimize በሚያደርግ ዲዛይን እና cost efficient የሆነ space የማይባክንበት፣ ለምሳሌ material እንዳይባክን አድርጎ ዲዛይን ማድረግ ይቻላል። አንድም tile ሳይቆረጥና ተሰብሮ ሳይወድቅ መቶ እንዲገጥም አድርጎ ዲዛይን ማድረግ ይቻላል። የ construction methodology እና material ኡን ደግሞ cheaper እና efficient በሆነ material መስራት ይቻላል የራሱ ዲዛይን በሚሆንበት ጊዜ። ስለዚህ በዛ design model የሰራ ነው አንድ ሞዴል እንትን አለ፣ መንደር ነው፣ ሰፋ ያለ መንደር ነው። ይሄኛው እዚህ ጋር የምታዩት የዚህኛው ቤት መልክ ነው። የዚህኛው ቤት የዚህኛው ህንፃ ነው። በተለያየ በነጭ በተለያየ color model እዚህ ላይ screen ላይ ስታዩት የነበረው አሁንም ከአቶ ግሩም ጀርባ የምታዩት ከ finished ከሆነ በኋላ የሚኖረውን ገጽታ የሚያሳይ ነው። ይሄኛው የዚህኛው ቤት በአንድ 30 ሄክታር በሆነ space ላይ ሰፊ የሆነ በሺዎች የሚቆጠሩ ቤቶች እስከ 5000 የሚደርሱ ቤቶችን ለመገንባት የሚያስችል ሞዴል ሰርተን negotiation እያደረገ ነው ኪ ከ partners ጋር ማለት ነው።
እና በተለይ መጀመሪያ ቦታውን obtain ለማድረግ፣ ከዛ በኋላ ደግሞ የግንባታውን ስራ ለማስቀጠል የሚያስችለውን አስተዳደራዊ ስራ ኪ እየሰራ ነው። የኛ ስራ technical እና የዲዛይን ስራ ነው። ጥሩ የሆነ neighborhood እንዲሆን አድርገን የሰራነው። የራሱ open space አለው፣ በመካከሉ parking space አለው፣ garden አለው። ያው ዘመኑ የ garden ነው እንደምታውቁት። በጣም sufficient የሆነ garden አለው። Ground level ላይ ደግሞ commercial facilities አሉት፣ እንደ supermarket፣ shopping areas አሉት። ይህም ደግሞ cross subsidize እንዲያደርገው ነው። ኪን ከታች የሚገኘው በሽያጭ የሚገኘው ገንዘብ ያኛውን subsidize እንዲያደርግ ተደርጎ ዲዛይን የተደረገ ነው። ይህንን መንደር ለኪ መስራት ከቻልን ይሄ protrude ወጣ ወጣ ያሉት የምታዩቸው communal facilities ናቸው። ሰርግ ቢኖር ምን ቢኖር በየ floor ኡ አንዳንድ አዳራሾች እንዲኖሩ አድርገናል። ከታች commercial space አለው፣ ግቢዎች አሉት፣ የግቢ space አለው። ይህንን realize ማድረግ የማይቻልበት ምክንያት አይታየኝም። መጀመሪያ መተማመንና ተረጋግቶ በእርግጠኝነት ረግጦ አብሮ መራመድ ይጠይቅ ይሆናል። ከዛ በተረፈ ግን technically possible ነው። ይሄ የራሱ የኪ ሞዴል ስለሆነ ቤቶቹም ካያችኋቸው ኮሪዶሩ ከውጭ ነው። ሁሉም light የሚያገኝ ነው። የጋራ ሊፍቶች እና እንትኖች አሉት። በጣም በጥሩ ሞዴል የተሰራ ነው። እነዚህ ቤቶች እንግዲህ የተነካከሱት መካከል ላይ open space ይፈጥራሉ ማለት ነው። አሁን ደግሞ እንደዚህ ሰፋፊ ቦታ በጣም available እየሆነ ስለሆነ ምናልባት ኪ ይቀናዋል ብለን ተስፋ እናደርጋለን። ስላዳመጣችሁኝ አመሰግናለሁ።
እሺ፣ በጣም እናመሰግናለን። ምንድነው ኪ ላይ አሁን ይህን ዲዛይን ስናሰራው መድረስ የምንፈልግበትን ግብ እናውቀዋለን። ለዛ ግብ ይህንን የሚገነባ አካሄድ ከዚህ ቀደም እንግዲህ እኛ ሰዎችን ህዝብ አሳትፈን ወደ ከራሳችን የምንገነባው ብለናል አይደል? እሱን ገና ልክ ገንዘብ ሲሰባሰብና ሰው ገና ሲሞላልን እስቲ ዲዛይን እናስጀምር እስቲ ምናምን አይደለም። በተጓዳኝ መሄድ ያሉበት ፕሮጀክቶች እንዳለ፣ ስራዎች እንዳለ መሰራት አለባቸው። እዛ እስከምንደርስ ድረስ አሁን ያለንበት phase ይሄን ያስጀመርነው ገና መጀመሪያ phase እያለን ነው ማለት ገና ከ market ላይ ሄደን ስንገዛ ማለት ነው። አሁን እንደዚህ አይነት እየገዛን convert ብናደርግም በተጓዳኝ ደግሞ ይሄ ደግሞ ስራ መቀጠል አለበት። ለምን በአንዴ ተዘሎ እዚህ አይገባም። ሂደት አለ። እዛ ሂደት ላይ ደግሞ ብዙ መንገጫገጮች አሉ አይደል? ይሄ ራሱ የኢንሹራንስ ጉዳይ ራሱ መንገጫገጭ ነው ለኛ። እናንተ confidence ኣችሁ እንዲኖር የምንፈልገውን በጎ አፈጻጸም ዋስትና መነሳቱ መንገጫገጭ ነው። እሱ እስከምንፈታው አይቆምም ማለት ነው። ይሄንን ስናስብ ደግሞ ምንድን ነው የምናደርገው? አልሚዎች ማናገር አለብን። አሉ ወይ በእኛ በምንፈልገው ደረጃ፣ በምንፈልገው quality፣ በምንፈልገው ሂሳብ ሊሰሩልን የሚችሉ አሉ ወይ? እናናገራለን ማለት ነው። እግዚአብሔር ይመስገን ተገናኝተናል። ስለዚህ ያንን process በተጓዳኝ እግረ መንገዱን እንዲገልጽልን ነው። የሶስተኛው ግን ዛሬ የምታዩት መኪና ያላችሁ ተከታትላችሁ መሄድ ትችላላችሁ። መኪና የሌላችሁ እግረ መንገዱ እንደ shuttle service ይሆናል። Public bus፣ የተዘጋጀው public bus ላይ እየሄዳችሁ ሌሎችም ልክ እንደዚህ ዛሬ እንደገዛነው አይነት በልዩ ልዩ የግንባታ ደረጃ ያሉትን እሱንም ማየት የሚችሉበት እድል ይኖራል ማለት ነው። አንድ public bus 50 ይዛል። ሶስት አዘጋጅተናል። በተራ በተራ maybe ከፍ እያለ ጋርመንት ጋር ወይ አንድ ቦታ አማካኝ ቦታ ጋር እዛ እዚህ ከሚመልሳችሁ አማካኝ ቦታ ጋር ይጥላችኋል፣ ቤቱን ከታየ በኋላ ማለት ነው። ግን ትልቁ ትልቁ importance ኡ እንድታውቁት የምፈልገው ይሄንን ኪን መንፈስ ምንነቱን የኪ አባላት ጠንቅቀው ልታውቁት ይገባል። ሙሉ እንድትሆኑ እፈልጋለሁ በ confidence ኣችሁ፣ ከምሬ ነው የምላችሁ። ይሄንን ለእናንተም የተሰጠው ዋስትና አያድርስና ችግር ከገጠመው ይሄ ተቋም እናንተ ገንዘባችሁን ማጣታችሁ እኔም እንደ ግል እንደ ግሩም ማለት ነው፣ እንደ ግሩም ይልማ እዚህ ጋር ቆሜ ይህን ላፍ እንግዲህ ፊት ለፊት ወጥቼ ነው አይደል ይሄን ጉዳይ እያስተባበርኩ ያለሁት፣ እየመራሁ ያለሁት። ችግር ገጠመ እኮ ያው ግሩም እንትን አደረገን እንዲባል በተአምር አልፈቅድም። ያን ዋስትና ሲነሳ እኮ እኔ ለራሴ ለስሜ ራሱ እኮ ነው። ይሄ ዋስትና ያስፈልጋል፣ ለህዝቡም ያስፈልጋል፣ ለእኔም ያስፈልጋል። መፈለግ አለብን። ይሄ liquidator element ያመጣው መፍትሄ ለእናንተም አያድርስና ከመጣ ገንዘባችሁ ማታጡበት፣ እኔም ስሜን ማላጣበት ሂደት ነው።
ያን ከጨረስን በኋላ መተማመኑ ማለት ነው። ቀጣይ ደግሞ ስራ አለብን። ቀጣይ ስራ አለብን። ኪም እንደ አመራር፣ እንደ ተቋም፣ እናንተም እንደ ተመዝጋቢ በደንብ ስለ ኪ አምናችሁ ሙሉ ሆናችሁ ያያችሁትን ዛሬ እኛ ያው እንግዲህ በካሜራ እየተቀረጸ ነው። በእርግጥ ይቀርባል፣ ለሰፊው ህዝብ እናቀርባለን፣ በሚዲያም እናቀርባለን። ያያችሁትን የሰማችሁትን ለህዝብ ተናግራችሁ የተሸረሸረውን confidence በዚህ በኢንሹራንስ ዙሪያ የተገጫገጨውን እሱን የበኩላችሁ እንድታደርጉ እና ቀጣይ ስራ ላይ ከእናንተም በኩል የሚጠበቅ አምባሳደር ናችሁ። 19 ሺህ አምባሳደር አለ። በአሁኑ ሰዓት 19 ሺህ ደርሷል። 19 ሺህ ይሄንን ቁጥር ይሄንን ለማሰራት volume ያስፈልገዋል፣ ቁጥር ያስፈልገዋል፣ ጭማሪ ሰው ያስፈልገዋል ማለት ነው። ሰው ሙሉ ከሆናችሁ convince ለማድረግ የቤት ችግር አለበት። በአሁን ሰዓት ወጥቶ deposit መክፈልም ሆነ መግዛት የማይችል በአጠቃላይ አብዛኛው working class ማለት ይቻላል። ከዛ ውስጥ አንድም ሁለትም ሶስትም 20ም 30ም ሰው ልታውቁ ትችላላችሁ። እነሱን በማሳተፍ ይህንን እውን እንድናደርግ ማድረግ ይቻላል። ለምን ከብዙ ተንገጫግጨን እዚህ ደረጃ ደርሰናል። ለእኛ ለኪ ትልቅ ታላቅ ቀን ነው ዛሬ። ለምን በአዳራሽ ሌላ ጊዜ ምንድን ነበር ይሄ ደጋግሜ በየአዳራሹ ብዬው ነበር። በዛ ሰዓት የምንጠቀማቸው ፎቶዎች ነበሩ አይደል? Advert ላይ የምናካታቸው ፎቶዎች ነበሩ። እንደዚህ ቢልቦርድ ላይ የምናካታቸው፣ banner ላይ የምናካታቸው ፎቶዎች ነበሩ። ከዚህ ቀደም የነበሩ ፎቶዎች የኛ አልነበሩ አይደል? እንደ sample ቤት ነው ምናምን። አሁን ይሄ የምታዩት ይሄ ቤት ሲያልቅ ይሄን ይመስላል ነው። Maybe ነጭና ግራጫ ሊሆን ይችላል። በዘመኑ እንደዚህ አይነት pink ሳይሆን ነጭና ግራጫ ሊሆን ይችላል። መብራት ልናበራበት እንችላለን። ነገር ግን ይሄን ነው የሚመስለው ቤታችሁ ሲያልቅ ማለት ነው። So ፎቶ ከዚህ በኋላ የምንጠቀመው የራሳችን ፎቶ ነው ማለት ነው። እስቲ ለዚህ አጨብጭቡለት። በጣም አመሰግናለሁ። በጣም ትልቅ እኛ የናፈቀን የነበረው አስቀድመን ይሄ ሄልሜት ሄልሜት፣ የ construction helmet አስቀድመን ታዞ ከመጣ ኪ ተለጥፎበት ቆይቷል፣ ቁጭ ብሏል። ሄልሜት ተቀምጦ እኛ ግን ክርክራችን ስለ ኢንሹራንስ ነው። ኢንሹራንስ እዚህ ግብ ግብ ከሰው ጋር ግብ ግብ፣ ብሔራዊ ባንክ፣ እግዚአብሔር ይመስገን ብሔራዊ ባንክ ገብቶ ይፈታልን ከምር። እና ይሄንን እዚህ መድረሳችን በጣም ደስተኛ ነን። ሄልሜቱም እዚህ አካባቢ እንዲኖር ጠይቄ ነበር። ሄልሜቱን አድርገን ብናወራ ራሱ ደስ ይለኝ ነበር። ግን አንድ መሰረታዊ ጥያቄ አለ ልጠይቅላችሁ፣ ሆዳችሁ ውስጥ ያለው ማለት ነው። ለምን ዋናው የኢንሹራንስ ጉዳይ already መለሳችሁ ተመልሷል። ሌላው ጥያቄ ምንድን ነው ሆዳችሁ ውስጥ ያለው? አብሶ ቀጣይ እድለኞች ማለት ነው። ቀጣይ እድለኞች መቼ ነው እጣው? እኔም የናፈቀኝ ነው። እጣው መቼ ነው ነው። አሁን ይሄ construction ከዚህ በኋላ ገብታችሁ ታዩታላችሁ። የሰጡን ተመን አለ፣ የጊዜ ይሄ አልቆ ይሄን የሚመስልበት ማለት ነው። ወደ 3 ወር ብለውናል። እዚህ ለመድረስ ራሱ አብሶ ባለ ጳጉሜ 5 እና ጥቅምት 16ቶች እጣ ከደረሳቸው በኋላ office ተገናኝተን ነበር። እጣ መውጣቱን official ደብዳቤ ልሰጣቸው ማለት ነው። የዛኔ ታገሱን፣ የዛኔ ታገሱ ስላችሁ ምንድን ነው? ቅድም ከነገርኳችሁ ታሪክ ገንዘቡ እጃችን አልገባም ነበር። ብሔራዊ ባንክ እየዳኘን ነበር፣ ባንክ አልሰጥም ብሎ ማለት ነው። ስለዚህ አይዟችሁ ታገሱ ስንል ግን የዛኔ ግን ይሄ ነው ይሄ ነው አላላችሁም አይደል? አሁን መጥቷል፣ በእጃችን ገብቷል ህንፃው። ከዚህ በኋላ ገንብተን ጨርሰን በ3 ወር ውስጥ። ስለዚህ ቀጣይ እጣ ሚያዝያ 30 ይሆናል ማለት ነው። ነገ ቢሆን እኮ ደስ ይለኛል፣ እናንተን ለማስደሰት ደስ ይለኛል። ግን ስለ practical የምናወራው ግን ምንድን ነው? እስከ ሚያዝያ 30 ግን ምን አለን እኛ? ከዚህ በኋላ እኛ ስራ አለብን፣ ይሄን እንሰራለን። ሌሎች በተጓዳኝ መስራት ያለብንን፣ መቀናጀት ያለብንን፣ ተጨማሪ ኃይል ሊሰጠው የሚችለውን ነገር፣ ይህን ኃይል ሊሰጠው የሚችለው ነገሮች ላይ እንሳተፋለን። ከእናንተ ግን ራሱ የሚጠበቅ ነገር አለ። እሱን ተማምነን ነው ዛሬ የምንለያየው። ተማምነን ይሄን ነገር ካያችሁ በኋላ እውን ለማድረግ እንግዲህ ምንድን ነው ቃል የገባ ነው። ኪ Housing ሁላችሁንም በ10 ዓመት ውስጥ ቤት ባለቤት እናደርጋለን ብለናል አይደል? ኪ Housing ቶሎ ቶሎ እጣ ከወጣ ግዴታ እኮ 10 ዓመት ግዴታ አይደለም። እኛ 10 ዓመት ስላለን 10 ዓመቱን ጠብቀን እስከ 10 ዓመት መጨረሻ ላይ አጓተን እንሰጣለን ማለት አይደለም። ቶሎ ቶሎ construction እንደዚህ አይነት እዚህ ምዕራፍ ውስጥ ቶሎ ከገባን ቶሎ ቤት ይገኛል ማለት ቤት ቶሎ ጨርሰን እኛ ቤት ሰጠን ቶሎ ጨርሰን ሰጠን ማለት ምንድን ነው? የእኛ ምጥ ምጥ ነው ለእኛ 10 ዓመት ነች። ለምን በቂ ገንዘብ አትሰጡንም? ግን ቤት እንሰጣችኋለን። በብድር በ grant ተጨማሪ ቢዝነስ ሰርተን ደጉመ ነው ፕሮጀክቱን ማለት ነው ለእናንተ የምንሰጠው። ያ ምጥ ለምንድን ነው የሚራዘምብን? ቶሎ አድርገን ከዛ በኋላ ምንድን ነው ልክ ምጡ እንዳለ ደግሞ ከተወለደ በኋላ አይደል እናቶች እንደሚያውቁት ደስታ አለ። እኛ ቀስ ብለን collect እናደርጋለን። እችን 10 ዓመት ግን መጥበብ የምትችልበት ሁኔታ አለ። መጥበብ ፍላጎት ላለው ሰው እሱን ቀጣይ ሳምንታት ውስጥ አሁን already የሚደውሏቸው ሰዎች አሉ አይደል? ልጆች already assign ያደረግናቸው ለእናንተ ማለት ነው። በእነሱም አማካኝነት ሆነ እንደ ፕሮጀክት እየተቀረጸ ያለ ገና መልኩን ገና shape እያደረግነው ያለ ይሄ ነገር እንዴት ሊጠብ ይችላል፣ ሊፈጥን ይችላል፣ ቤት ባለቤትነት ቶሎ እንዴት ሊገኝ ይችላል የሚለው ሀሳብ እኛ ይሄን ነገር optimize ለማድረግ ሞክረናል። ልክ መንገጫገጭ እንዳለውም እኮ ተጨማሪ በሂደት ስናየው ራሱ ቢዝነሱን እንዴት ነው በተሻለ መንገድ መሆን የሚችለው የሚል እንጂ የዛሬ ዓመት የዛሬ 2 ዓመት ያቀድናትን እቅድ ብቻ ለመተግበር ሳይሆን የዛሬ ዓመት ያቀድነውን እቅድ በተሻለ መንገድ እንዴት ልንፈጽመው እንችላለን፣ እኛ ብቻ ሳንሆን እያደራጀን ያለናቸውን እያሰባሰብን ያለነውን advisory board ኦች እንግዲህ ቅድም የጠቀስኳቸው ቀላል ቀላል responsibility አይደለም። Advisory board ላይ እንደዚህ አይነት advisory board አባል ማድረግ ለተቋሙ የሚጠቅም አቅም የሚሰጥ እኛም ማናውቀው የሚያሳውቀን እንኳንስ አንድ ትንሽ ፕሮጀክትና ኢትዮጵያን ተሸክመው ሲዞሩ የነበሩ ሰዎች ማለት ነው። የብሔራዊ ባንክ ምክትል ገዢ መሆን ማለት ኢትዮጵያን ተሸክሞ መዞር ማለት ነው አይደል? እንደነሱ አይነት ሰዎች ስመጥር ሰዎች እንደዚህ ፕሮጀክት ላይ ፕሮጀክቱ አሁን ያለውን ሳይሆን potential ኡን አይተው የሚረዳውን የሰው መጠን ብዛት በአሁን ሰዓት መፍትሄ የሌለውን መፍትሄ የሚሰጥ መሆኑን በደንብ አይተውት ችግር የቤት ችግር መሰረታዊ ችግር ነው። አሁንም አልተፈታም ገና። እኛ የበኩላችን እናደርጋለን። ይሄ ደግሞ ካለቀ ይሄ ደግሞ በ successfully እኛ ስናሳካው ምንድን ነው የሚሆነው? በሺዎች የሚቆጠሩ ዜጎች በአሁን ሰዓት ቤት ማግኘት የማይችሉ፣ ቤት መግዛት የማይችሉ፣ ባለቤት መሆን የማይችሉ ግን እነሱን ቤት ባለቤት ልናደርግ መቻሉን ይሄ ደግሞ effectively ብሔራዊ የሆነ እንቅስቃሴ ነው። ሲሳካልን እኮ ሌላ ታሪክ ነው። ኢንሹራንስ የለም ተብሎ እንደምንቀጠቀጠው ሲሳካልን ደግሞ እኮ ሌላ ነው አይደል? እንዲሳካ ደግሞ የእናንተ የበኩላችሁ የምናደርገው ጥሪ ይኖራል ቀጣይ ማለት ነው። እና ለአንደኛና ለሁለተኛ ተመዝጋቢዎች ቶሎ ቤት ባለቤት የምትሆኑበትን ተጨማሪ ፍጥነት ማለት ነው። እሱን ቀጣይ ሳምንታት ውስጥ እንግዲህ ልክ እንዳለቀልን ለእናንተ እናደርሳለን ማለት ነው። እና አላራዝምባችሁ እንግዲህ ይሄን ሁላ ለብቻ የተናገሩትን ለብቻ ከምገልጸው በርካታ ሰው ልጆች እንትኖች አባሎቹም አሉ እኛ ጋር ብዙ አመራሮቻችን እዚህም ከጀርባም የሚያስተባብሩ አሉ። ብዙ ስራ እንሰራለን። ቅን የሆኑ ሰዎች አሰባስበናል። ቻሌንጁ ተረድተውት ያንን ግን እናንተ ጋር ደግሞ እንዲደርስ እንፈልጋለን። Very important። ስለዚህ ዛሬ ያላችሁን ጥያቄ በኋላ ላይ መርሃ ግብር አለን። የጥያቄና መልስ መርሃ ግብር ይኖረናል። አብሶ የዛሬ ወር ይሆናል office እኛ ስምንተኛ ፎቅ ላይ አዳራሽ አለችን። እዛ ላይ ጥሪ አድርገን ነበር እና ግልብጥ ብሎ ሲመጣ አዳራሻችን የምትችለው ውስን ነች። ሰው አብዛኛው ሰው የዛን ያህል ያልገባም ሰው ነበር እና ውጭ እያለ ውስጥ እያለ እንዴት ይሆናል ሌላ አዳራሽ ላይ እንገናኛለን ብለን በዛ መካከል ግን የተወሰኑ ጥያቄዎቹን መፍትሄ በዋናነት ደግሞ ቅድም ያልኳታል ማለት ነው የ liquidator የሚለውን የእናንተ ገንዘብ ችግር ይመጣ ሄዳችሁ አቤቱታ አቅርባችሁ አቤቱታ ማለት ነው ችግር ሲመጣ ቀጥታ ሄዳችሁ የምትወስዱበት የምችልበት አካል እሱ እንደ መፍትሄ በዛ ሰዓት አዳራሽ በጠራና ሰዓት ላይ ያ መፍትሄ የለም ነበር። እውነቱ ብንናገር ያ መፍትሄ አሁን በእጃችን አለ። ስጋታችሁ፣ ጥርጣሬያችሁ እንዳለ ተቀርፏል ብለን እኛ ምናምነው ለምን ለእኛም ስለምንፈልገው ማለት ነው። አብሶ በምታዋጡት ገንዘብ ድርጅቱ ችግር ላይ ከወጣ እንዴት ነው የሚመልስ የሚለው ማለት ነው። ስለዚህ በዋናነት ዛሬ የደረስንበትን ሂደት የአንድ ዓመት ሂደት ወደፊት ያሰብነውን በህንፃው ደረጃ ደግሞ ሌላ አዳራሽ ላይ ይህን ህንፃ ፎቶ አንስተን ከምናሳያችሁ ህንፃው ስር ደግሞ እንደዚህ አይነት አጋጣሚ ሆኖ እንደዚህ አይነት ሜዳ በመኖሩ ሜዳው ጋር ተገናኝተን እዚሁ ተወያይተን በአካል አይታችሁልን ሄዳችሁ እንድትመሰክሩልን important ነው ይሄ ነገር ማለት ነው። ስለዚህ በሙሉ ልብ እንድትሆኑ እፈልጋለሁ። ይህ እናንተም ሂደቱን ታውቃላችሁ። ከተመሰረተ ጀምሮ እስካሁን ያደረገውን 6 ወር በአመት ሁለቴ ብሎ 6 ወር ሳይሆን ስምንተኛ ወርና ዘጠነኛ ወር ላይ ሊያደርግ ይችላል። ይሄኛውንም ልክ እንደዚሁ በኋላ ላይ በሂደት እኮ እሱ matter አያደርግም። ለምን? ህንፃ ባለቀ ቁጥር እጣ ስለምሰጥ ማለት ነው። አንጠብቅም። ወረፋ ወይም የጊዜ ገደብ የሚሆነው ህንፃ ሲያልቅ ነው። ህንፃ በበዛ ቁጥር ዛሬ የምናስጎበኛችሁ በርካታ site ኦች MOU የተፈራረምባቸው ገንዘቡ ሲሟላ ሄደን የምንገዛቸው ናቸው። እነሱን እንዳለቀ እጣ ናቸው የሚሆኑት ማለት ነው። አሊያም በፈለግነው ደረጃ ደግሞ ቁጥሩ ሲመጣልን ደግሞ ወደዚህ መንደር ገባን ማለት ታሪኩ ተቀየረ ማለት ነው። ስለዚህ ስለ ኢንሹራንስ አንድም አንሰማም እዛኔ። ለምን? በሙሉ ሰው እየተረከበ በሺዎች እንደዚህ ሰብስቦ በሺዎች እጣ እየወጣላቸው እየገቡ ኑሯቸውን ሲቀይሩ የዛኔ እሱ ራሱ ራሱን የቻለ ምን ማስታወቂያ ነው ማለት ነው አይደል? ስለዚህ በጣም ስላረዘምኩባችሁ በጣም ይቅርታ። በጣም በእኔ በኩል እጅግ በጣም ደስተኛ ነኝ እዚህ ደረጃ መድረሳችን። በጣም ስናፍቀው በየቀኑ በጣም አሰልቺ የሆኑ ስብሰባዎች፣ ያላንኳኳነው ኮሪዶር በሮች፣ ያሌልንባቸው ኮሪደሮች የሉ ተቋማት መፍትሄ ለማግኘት። እያንዳንዱ ግን እንደ TikToker እዚህ ጋር እዚህ ጋር አንላችሁ፣ ግን ለፍተናል። ከምሬ ነው የምላችሁ እዚህ ለማድረስ ለእኛ ከዛ የዛው ልፋታችን ውጤት ነው። ስለዚህ ይሄን እዩት። ዳግም ያው ቀረጻ አድርገን በዚህ መልክ ሲመስል ደግሞ እናስተላልፋለን። እስከዛ እንግዲህ 3 ወር ማለት ረጅም ነው። እናንተ የምትሳተፉበት ይህ ላይ እናንተ confidence ኖሯችሁ ሰውን እንዲቀላቀል እንድታደርጉ ነው የምንጠራው። የምንለው ለምን matter ያደርጋል። ይሄ አንድ ዓመት ያጣነውን ራሱ እንዴት ነው በጣም በፍጥነት በልዩ ሀሳብ፣ ይሄ very important ነው። አንድ ዓመት momentum ኣችንን አጥተናል አይደል? Momentum ኣችንን በእጥፍ ልናገኝ የምንችልበት እቅድ ነው የታቀደ ያለው። ስንደውላችሁና ስናናግራችሁ አመቱን ያሳለፍነውንም ያመለጠንን ዓመት እንዲሁም ደግሞ ገና እናንተ ከምትጠብቁ 10 ዓመት ሰብሰብ ብሎ ልታገኙበት የምችሉበት ስለሆነ እሱን በቅንነት እንድታዩልኝ ጠይቃለሁ። ከዚህ በኋላ እኔው አዘጋጅ እሺ ልጋብዞት። ስላዳመጣችኝ እጅግ በጣም አመሰግናለሁ። ምሳም አለ፣ አብረን በላለን፣ አብረን tour እናደርጋለን። ከዛ በኋላ ተመልሰን ደግሞ ጥያቄና መልሳችሁን እዚሁ መድረክ ላይ እናስተናግዳለን። አብዛኛው መልሻለሁ ብዬ አምናለሁ፣ ግን የቀረ ካለ ግን ዝግጁ ነን። እናመሰግናለን።
እጅግ በጣም አድርገን እናመሰግናለን።
እሺ፣ እናመሰግናለን። ባለ አንድ እንግዲህ እጣውን እናወጣለን። ይጀምሩልን። ከዛ እጣውን ካወጡ በኋላ ያስመዘግባሉ ማለት ነው። እጣውን አውጥቶታል። ሁለተኛው ክፍል floor 5 ሁለተኛውን ክፍል ነው ያገኙት፣ የደረሳቸው ይሄ ነው።
ስሜ ብዙነህ አበበ ይባላል።
ብዙነህ፣ እንግዲህ ዛሬ የ floor እጣ ሲወጣ ለየት ያለ አገባብ ነበር የነበረክ። በደንብ ቀውጠኸው ነበር። ለዝግጅት ነው?
አዎ፣ ማለት እኔ ከዚህ በፊት ያለውን የቤት ሁኔታ አውቀዋለሁ። እያንዳንዱ ሰው፣ እኔ አሁን ተከራይቼ ነው የምኖረው እና የዛን መንፈስ ስለማውቀው አንድ ሰው ቤት ሲደርሰው ልክ ልጅ እንደተወለደ ነገር ነው ደስታ የተሰማኝ። እኔ ከሰባት በላይ ያልኩ ብዙ ላለመጠበቅ ነው። ለምን ብትይ ከ15,000 ሰው ነው የወጣልኝ። እኔ ከ15,000 ሰው 15ኛ ሆኜ ነው የወጣልኝ እና እኔ 16 ቢሆን አንደኛም ቢሆን በቃ እግዚአብሔር የሰጠኝ ስጦታ ነው እና ዋናው የቤት መድረሱ ነው። እኔ ለማንኛውም መክረው ለሌሎቹም እድለኞች ሳታቋርጡ ቆጥቡ ነው ምለው። እድል መቼ እንደሚመጣ አላውቅም ነው ምለው። አዎ፣ እና ይህን ነው የማስተላልፈው። እና ኪ በጣም አንደኛ ነው። ደግሞ ደስ የሚለው ነገር ሁላችንም አንድ ህንፃ ላይ ነው የምንሰባሰበው። የኪ ባለቤቶች በጣም እየጓጓን ነው እንግዲህ ሰብስበን ከሰሚት ወደ ቃሊቲ የምንመጣበትን ጊዜ በጣም እየጠበቅን ነው በጉጉት።
በጣም በአነስተኛ ክፍያ ጥሩ ቤት ነው እያገኘን ያለ ነው ብዬ ነው የማስበው። አሁን ላይ 10%፣ 15% ከፍለን ሪል ስቴት እናገኝ ብንል ከተማው ላይ እየተመዘገቡ ያለው 2 ሚሊዮን፣ 3 ሚሊዮን ብር 10 እና 15% ለመክፈል እንኳን ያን ያህል ክፍያ ይጠይቃል። እኛ ቤታችንን 1 ሚሊዮን ብር በማይሞላ ገንዘብ እያገኘን ነው።
በጣም።
So በጣም ደስተኛ ነኝ። በጣም የሚገርም ሞዴል ነው ይዞ የመጣው። እንግዲህ እኛ ተባባሪ ከሆንን አሁን እንደገባኝ በኪ ሞዴል ላይ የቤቱ ባለቤት እኔ ብቻ ሳልሆን ወይም የደረሰው ወይም ባለእድለኛ ብቻ ሳይሆን የሚቆጥበውም ሰው የቤት ባለቤት ነው። እኔ የደረሰኝ ቤት የኔ ብቻ አይደለም፣ የሚቆጥበውም ሰው ባለቤት ነው። So ሁላችንም ያገብቶን ከተባበርን እኔ ሞዴሉ አብዛኛውን የከተማ ሕዝብ የቤት ችግር ይፈታል ብዬ አስባለሁ።
ሳራ ምናሰብ እባላለሁ። ባለ ሶስት መኝታ ነው የደረሰኝ። ዘጠነኛ ላይ ነው የደረሰኝ። አልከፋኝም፣ ደስ ብሎኛል በጣም።
እውነት ነው። በእርግጥ አንዳንዴ ሰዎች ለ view ብለው ከፍ ያለን ቦታ ይመርጣሉ። የትም ቢሆን ግን በዚህ በኑሮ ሁኔታ ቤት መግዛት ትንሽ ከባድ ነው።
በጣም በጣም እግዚአብሔር ይመስገን። እሱ እግዚአብሔር አምላክ የሰጠኝ ምክንያት አለው ብዬ ነው ማምነው። አመሰግነዋለሁ እግዚአብሔር። Key Housing ቃል የለኝም፣ አምነዋለሁ። የእውነትም በቃ ምንም እንትን ሳንል ነው ማለት ሰው አትመዝገቡ ምንም ሲለን እኛ ቦታው ላይ ሄደን ጠይቀን ራሳቸውን እንትን ብለን ነው የተመዘገብነው። አላሳፈረንም። ደግሞ አመት ባልሞላ ጊዜ ውስጥ ነው የደረሰኝ። እግዚአብሔር ይመስገን። ያው ማለት እኔ አንዳንዴ የምንላለው ውጭ ላይ ሆነውን ከምንሰማ ቦታው ላይ መጥተው ሁሉን ነገር ተረድተው እንዲመዘገቡ፣ ቦታው ላይ ነው እውነተኛውን ነገር ማግኘት የሚቻለውና ቦታው ላይ መጥተው እውነታውን ተረድተው እንዲመዘገቡና Key Housing ቀላል እንደሆነ ለመናገር እፈልጋለሁ። አመሰግናለሁ።
ከእጣ በኋላ የትኛው ቤት ይሆን የሚለው big deal አልነበረም ለኔ። አሁን ላይ ሁለተኛ ሲሆን ደግሞ more ያው የስሜትሽን ስታገኝ ደስ ይልሻል። በጣም ደስ ብሎኝ ያው አንድ እንደ እምነትም የምታየው ነገር አለ። ወለድ አልባ መሆኑ አንዱ ወደዚህ እንዲመጣ አድርጎኛል እና ከዛ ያው በሁለተኛ ዙር ባለዕድል ሆኛለሁ። በጣም ደስ ብሎኛል።
ስለ Key Housing ምን ትላለህ?
ያው Key Housing እኔ አሁን ባለው የቤት ችግር መደገፍ ያለበት ብዬ ነው የማስበው። ማለት just እንደተባለውም NGO አይደለም፣ የትርፍ ድርጅት ነው። ትርፍ ደግሞ ለማግኘት at least ሰው idea ውን ተረድቶት በሚፈልገው ሁኔታ ውስጥ መንቀሳቀስ አለበት ብዬ አምናለሁ። እና የመኖሪያ ቤት ችግር ቀላል የሚባል ችግር አይደለም እና ትልቁ ነው የሰው ልጅ headache እና ይሄ ለመቅረፍ እንደ idea መነሳቱ በራሱ ትልቅ ነገር ነው። ይሄን ደግሞ ሞዴሉን ቀርጾ በእንደዚሁ በተባለው ደረጃ በተባለው መጠን ላይ እንደዚህ feasible የሆነ ነገር ማሳየቱ ትልቅ ነገር ስለሆነ more ቤት ህልም የሆነባቸው ሰዎች፣ ቤት ችግር ለሆነባቸው ሰዎች ቢያንስ ካላቸው ወጪ ቆጥበው እዚህ ላይ engage ቢያደርጉ more advise አደርጋለሁ በግሌ። ቤተሰቦቼም ሌሎችም join ያደርጉ አባል ነን። ቀጣይ በጓደኛ በምንም አብረን የምንሰራ ይሆናል ብዬ አስባለሁ።
አወቅ እስቲ።
ገመቹ አስፋው እባላለሁ።
ገመቹ፣ ስንተኛ floor ደረሰ?
አንደኛው floor።
እንኳን ደስ አለ።
አምላክስ።
ምን ተሰማ?
በጣም ደስ ብሎኛል።
ስለ Key Housing እስቲ እንግዲህ የሁሉ ነገር ድርብ ደስታ ነው የሚሆነው እጣው መድረሱ በራሱ፣ ከዛ ደግሞ አሁን floor ኡም ለአንተ ቆንጆ የሚባል ነው። ምን ተሰምተዋል? ምን የምትለው ነገር አለ ስለ Key Housing?
በጣም ደስ ብሎኛል። በቃላቸው በመገኘታቸው በጣም ደስ ብሎኛል ከሚባለው በላይ። Already እንደጠበቅነው ነው ያገኘነው። ኪ ይበርቱ፣ በዚህ ይጠንክሩ።
እንግዲህ እንኳን ደስ አለ አንተን በድጋሚ።
በአምላክ አመሰግናለሁ።
የተመዘገብኩትም የደረሰኝም ባለ ሁለት ነው። ወለል 1 ላይ የቤት ቁጥር 3 ላይ ነው የደረሰኝ። የልጆች አባትም ስለሆንኩኝ አንደኛ ወለል ላይ ነው የደረሰኝና በጣም ደስተኛ ነኝ። By the way ይሄ ድርጅት የራሴ ብዬ ነው የማስበው። የሚገርምሽ ነገር ማለት ነው። ቅድም እንዳልኩሽ የመጀመሪያ ገለጻውን ሲያካሂድ አንድ ድርጅት አምነሽው ወይም ውስጥሽ ገብቶ በምትገቢበት ጊዜ በጣም ጥሩ ነውና ከ5,000 ነዋሪዎች የሚይዝ site ም ሂደት ላይ እንደሆነና እነዚህን ነገሮች ተሻግሮ ጥሩ ፕሮጀክት ወይም ጥሩ የሀገር በቀል ድርጅት እንደሚሆን ተስፋ አደርጋለሁ። ደግሞ እርግጠኛ ይህን እድል መጠቀም ለሚፈልጉ ይሄ ሞዴል ወይም ይሄ chance ወይም ይሄ እድል እንደኔ ቆጣቢ ሆነም ተመዝግበው ወደዚህ ቢመጡ እመክራለሁ።
እሺ፣ በጣም ነው የማመሰግነው። በድጋሚ እንኳን ደስ አለን።
ለዚህ ቀን ያደረሰ እናንተንም እኛንም እግዚአብሔር የተመሰገነ ይሁን። Thank you። ያው እንደምታውቀው እኛ ሀገር ያለው ነገር ብዙ ከእውነት የተራቂ ነገሮች ነበረ። ዛሬ ግን መጥቼ እንደዚህ ሳይ ድራማ በቃ ምን ልበልሽ ታምር ነው የመሰለኝና እኔም ጸጽቻለሁ። በዛን ጊዜ ያሰብኩት ነገር እና ዛሬ መጥቼ ያየሁት ነገር በጣም እንድጸጸት አድርጎኛል። ኪ ሃውስ ትክክለኛ ለተቸገሩ ሰው፣ ቤት ያጣ ሰው ትክክለኛ መፍትሄ እንደሆነ እጠቁማለሁ። ሁሉም ሰው እንዲመዘገብ፣ እንዲቆጠብ፣ balance የሆነ ብር ከፍሎ የቤት ባለቤት እንዲሆን ጥሪ ያቀርባለሁ።
የዛሬው ስሜት በጣም ጥሩ ነው። ኪ ከዚህ በፊትም በተለያዩ ጊዜያት ያው የተለያዩ ስብሰባዎችም እየተገናኘን ስለ Key House ያለውን ነገር እያብራራ ያው ብዙ ነገር አሳውቆናል። በእርግጥ Key Housing ሀሳቡ በጣም ጥሩ ነው፣ ግን በአብዛኛው ሰው ቶሎ የመረዳት እንትን የለውም እና እዛ ላይ ትንሽ ከበድ ያለ ይመስለኛል። አሁን አሁን ያው ከእንትኑ አንጻር ሰው እየተረዳው ነው የመጣው። አሁን በያዘው ልክ የሚቀጥል ከሆነ ሌሎችም site ኦች አሉ ብሏል። ከዚህ በኋላ ያው ግሩሜ እንዳለው፣ ስራ አስኪያጁ እንዳለው እጣ በ6 ወሩም ላይሆን ይችላል፣ ቶሎ ቶሎ ሊወጣ ይችላል፣ ጥሩ ቦታ site ሊኖር ይችላል። እንዲህ እንዲህ አይነት ነገሮች ስለሆኑ ሀሳቡና እቅዱ ከሌሎቹ በጣም የተለየ ጥሩ ነው። እኔ በጣም ደግፈዋል። ስለማያጨናንቅ ጥሩ ነው፣ ተመዝገቡ እያልኩ ያው እኔ ለእንትኑም ብዬ ሳይሆን እየቀሰቀስኩ ነው። ውሸት እንዳልሆነ ቢያንስ ምስክር እየሆንኩ ነው።
አዲሱ ቤት እንግዲህ የሰላም የሲሳይ ቤት ያድርገው ብለናል።
ራሴ ሲሳይ ነኝ እንጂ። እሺ፣ አሜን አብሮ ይሁን እላለሁ። እንግዲህ እናመሰግናለን።
እናመሰግናለን እኛ። እናቴ በመጀመሪያ እንኳን ደስ አሎት ብያለሁ።
አመሰግናለሁ።
ሙሉ ስም እንታወቅ።
አስናቀች አበበ።
ስሜቱ ምን ይመስል ነበረ?
በጣም ደስ ይላል። ቤት ማግኘት በጣም ትልቅ ነገር ደስ ይላል። ደስ ብሎኛል። በጣም ነው ደስ ያለኝ የነበረው።
ስንተኛ floor ላይ ደረሰዎት?
ሰባተኛ floor ላይ።
እንዴት ነው ስሜቱ? ደስ አሎት?
አዎ፣ በጣም ደስ ይላል። ቤት ቀላል አይደለም። አዲስ አበባ ውስጥ ቤት ማግኘት እና በጣም ደስ ብሎኛል። እኔ Key Housing ሲጀመር ጀምሮ አምኜዋለሁ። አምኜ ነው የምንም አይነት ነገር አላምቅ እንዳመንኩትም በቃሉ ታምኖ ነው የተገኘው። ስለዚህ ደስ ብሎኛል።
አላሳፈሩትም?
አላሳፈረኝም። በጣም ነው ያመንኩት። የማንንም ምንም አልሰማውም። በቃ ወድጄ ፈቅጄ ነው። ለምን በቃ እንደታመነው እንደ ቃሉ ተገኝቷል። ኪ ብዙ ሰው ፍርሃት አለው እንደዚህ አይነት ነገር፣ ግን በቃ ኪ በቃሉ ስለተገኘ ደስ ብሎኛል።
እንኳን ደስ አሎት። የሰላም ቤት ያድርግሎት ብለናል።
አሜን። አመሰግናለሁ።
እስኪ መጀመሪያ እንተዋወቅ።
ስሜ ራሔል አስማማ ይባላል።
እናትና ልጅ ናችሁ መሰለኝ። እንኳን ደስ አላችሁ ብያለሁ።
እንኳን አብሮ ደስ አለን።
Key Housing መቼ ነበር የተመዘገባችሁት?
ህዳር 20 በአንደኛ ዙር የተመዘገብን።
እጣውስ መቼ ወጣ?
ጳጉሜ 5።
ያኔ እጣው ሲወጣላችሁ ጠብቃችሁ ነበረ?
አይ፣ አልጠብቅም።
ዛሬ ደግሞ እንግዲህ የዕጣ ማውጣት ስነ ስርዓት ተካሂዷል። የ floor እና ስንተኛ floor ላይ ደረሳችሁ?
11ኛ ላይ።
እንዴት ነው?
ወድጄዋለሁ።
የጠበቅሽውም 11ኛ ላይ ነው?
ከፍ ማለቱን ፈልገው ነበር።
ከምን አንጻር?
በቃ ያው እይታው ጥሩ ይሆናል ብዬ ወታች ስለማስብ ከሁሉም ሰው እንዲመዘገብ ያለው ነገር ጥሩ ነው። ያው መድረስ ባለበት ሰዓት ይደርሳለሁ። ያንን ነው የምለው።
እንኳን ደስ አላችሁ። አዲሱ ቤት የሰላም ሲሳይ ያድርገው ብለናል።
አመሰግናለሁ።
ለሌሎች ምን አይነት መልእክት ታስተላልፊያለሽ?
አሪፍ ነው እንግዲህ Key House Finance Solution እንዲገቡ መልዕክት አስተላልፋለሁ።
አቶ ይስማ ጸጋዬ ይባላል።
በ Key Housing የቤት ባለቤት እድለኛ ሆናልና ምን ተሰማህ?
እጅግ በጣም ደስ ብሎኛል። እንግዲህ ዘመን መለወጫ እኔ በሎተሪ አሸናፊነት ነው የጀመርኩት ማለት ነው። እጅግ በጣም ደስ ብሎኛል። ብዙ ስራዎችን ብንሰራ ወደዛ ወደዚህ ብንሯሯጥ ልናሳካ የምንችል የመጨረሻው ነገር ብለን የምናስበው የራሳችን ቤት ይኖረናል የሚል ነገር ነውና እሱን በቀላሉ ለማሳካት ኪ ቀላል ነው እንደሚለው በቀላሉ ማሳካት የምንችልበትን መንገድ ከፍቶልናልና እጅግ ደስ ብሎናል። እጅግ በጣም እጅግ በጣም ጠንካራ ሰራተኞችን የያዘ አንድ ድርጅት ነውና በርቱ ነው የምለው። በግልም እንደዚህ ተገናኝተን አውርቻለሁ ከግሩሜ ጋር። እጅግ በጣም ጠንካራ ሰው ነው። በርታ፣ ከጎንህ ነን ሁል ጊዜ ልለው እወዳለሁ። ምንም አይንካብን። አንተ በሩቅ የሚወሩ ነገሮችን ትታችሁ በተግባር መታችሁ ጎብኙ፣ ቀረብ በሉ ነው የምለው።
ውስጥ እንደዚህ በአጭር ጊዜ ቤት አገኛለሁ ብለው አስበው ነበር?
እንግዲህ አንተ መድኃኔዓለም፣ ቸሩ መድኃኔዓለም ከልጅ ከእናት ጋር አንተ እርዳኝ በደንቆሮ ልቦና እያልኩ ነው። ጸሎት ቤተክርስቲያን ስቆርብም እሱን አያስዘልኝ እንግዲህ እሱ እንደ ፍቃዱ ለሁሉም እንደዚህ እድል ይስጠው። አዎ የኔ ተመስገን ተመስገን፣ ክብር ለሱ እሱ ነው ፈጣሪ ነው የኋላ ሁሉንም እመቤት የወላዲተ አምላክ ከልጇ ጋር ክብር ምስጋና ለሷ።
ይረዳውት።
ተመስገን ተመስገን፣ እዚህ ደርሰናል። እንግዲህ እሱ እንዳለ እንግዲህ እናንተንም ደህና ያርግልኝ፣ ሁሉንም ኢትዮጵያን ደህና ያርገው። እኛ ደህና ሁሉም ሲሆን ነው ጤና እንኳን አብሮ ደስ አለ። ተመስገን።
እንደምታዩት ዝግጅቱ ይህንን ይመስል ነበረ። በሚቀጥለውም ቃል በገባነው መሰረት ቤቶችን እያስረከብን የምንቀጥል ይሆናል። እስካሁን ያለን ፕሮግራም ይህንን ይመስላል። እስከሚቀጥለው ጊዜ ድረስ ደህና ቆዩልን።